ቃል ይዤ ነው የገባሁት። እዚህ ሀገር ስገባ ቃል ይዤ ነው የገባሁት። እጄን ታጥቤ ነው የምወጣው። ጌታ ሆይ አሰማራኝ ብዬ ነው የምወጣው። አሰማራኝ ነው የምለው። ተሰማርቻለሁ፣ አሰማራኝ። በቃ እጄን ታጥቤ ሰውነቴን ተጣጥቤ ፏ ብዬ ዘንጬ እወጣለሁ። የሚያሰማራኝ እሱ ነው። አሰማራኝ ጌታ ሆይ ወደ ስራዬ። እዚህ ነው ጥላቻ ውስጥ ሆነ አትሂድ፣ ክፋት ውስጥ ሆነ አትሂድ፣ ዘረኛ ሆነ አትሂድ፣ መርዘኛ ሆነ አትሂድ። በዚህ ክፋት ውስጥ ሆነ ወደ እግዚአብሔር አትሂድ። ለምን ሲባል ከዘላለም ሕልውናው ነው የምትወጣው። ቻው። ስለዚህ ዘላለምህን ስራው። ዛሬ ላይ ሆነ ዘላለምህን ስራው። በየትኛውም ነገር ውስጥ ሆነ ዘላለምህን ስራው። በክፋት አትስራ፣ በነፍሰ ገዳይነት አትስራ፣ በዘረኝነት አትስራ፣ በጥላቻ አትስራ። እግዚአብሔርን አምነህ በእግዚአብሔር ተደግፈህ ተራመድ። እኔ በጣም ጌታ ኢየሱስ ክርስቶስን ከምነግራችሁ በላይ ነው የምወደው፣ የምወደው ከምነግራችሁ በላይ። ሳወራ፣ ከእግዚአብሔር ጋር ሳወራ ጓደኛዬን እንደማወራ፣ አባቴን እንደማወራ፣ እዚህ ፊት ለፊቴ እንዳለ አድርጌ ነው ጌታ ኢየሱስ ሆይ ብዬ ማወራው። እንዲህ እንዲህ ነገር ያስፈልገኛል፣ ይሄ ነገር ያስፈልገኛል፣ ይሄ ጽፌ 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 ይሄ ያስፈልገኛል፣ እንደዚህ አደርጋለሁ፣ ይሄን አደርጋለሁ፣ እንደዚህ አደርጋለሁ፣ ለከሌ እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ ብዬ ጽፋለሁ። He's my best። የኔ best ምለው እሱ ነው። ሰው best ጓደኛ አለኝ ብሎ ሰውን ይቆጥራል። እስቲ እስር ቤት ግባ፣ best ጓደኛ የምትለው አይጠይቅህም። 2 ቀን ነው ይመጣው። ታሰር እስቲ ዝም ብለህ ባላረኮ ወንጀል ወንጀል ተሰርቷል ተብለህ እስኪጣራ እስር ቤት ግባ። አይመጣም፣ አይመጣም። ድግስ ካለ ነው ይመጣ። ድግስ ካለ best friend ነው። ቆንጆ መኪና ካለ best friend ነው። ገንዘብ እጅ ከላይ ካለ best friend ነው። አሪፍ ቤት ካለ best friend ነው። ታመተኛ ለአመታት አይመጣም። 2 ቀን ነው ይመጣ። እኔ አባቴ የሞተው በልጅነቴ ነው። ልጅ ሆኜ ነው አባቴ የሞተው። ልጅ ሆኜ ማለት ነው። ብዙ ጊዜ ስለ አባቴ አላወራም። ለምን? Emotional ስለምሆን። እናቴ ልጅ ነበረች። አባቴ ሲሞት በጣም ልጅ ነች። በጣም ማለት ነው። She's like 20 ውስጥ ነች አባቴ ሲሞት። 24፣ 24፣ 25 አካባቢ ትሆናለች። እንዴት እንደምታደርግ እንኳ አታውቅም። ሰው ፊቱን ያዞራል። አባት ሲሞት ፊቱን የሚያዞር ብዙ ሰው አለ። ከዚህ በኋላ ዋጋ የላቸውም፣ ትንንሽ ልጆች ናቸው፣ እንዴት እንደሚያድጉም አይታወቅም ስትባል እግዚአብሔር ይላል። እግዚአብሔር ታሪክን ይቀይራል። እናቴ አሳልፋ የሰጠችው እኛን ለጌታ ኢየሱስ ክርስቶስ ነው። እንደዚህ አለችኝ። እኔ አባትህ ኢየሱስ ነው አለች። አባት የለህም፣ አባትህ ኢየሱስ ነው አለችኝ። በቃ ኢየሱስ አባቴ እንደሆነ እየነገረችኝ ነው ያሳደገች፣ እሱ እንደሆነ ማለት ነው። አይሰማኝም፣ አባት እንደሌለኝ አይሰማኝም። አባት የለኝም አይደለም፣ አባቴ እርሱ ነው ነው የምለው። አባቴ ኢየሱስ ነው። ቤት ስትገባ የምትሰማው ስብከት ነው፣ Bible ነው ያለው። ታነባለህ፣ ትጸልያለህ። ረዥም ሰዓት የት አለች ምናምን ብዬ ስል ጸሎት ላይ ነች ይባላል። በቃ እሷ የምታገኘው ውስን ቀን ነው። 24/7 በሚያምር ቤት ውስጥና በሚያምር አገር ላይ ቁጭ ብላ ለእግዚአብሔር ነው። She's young፣ የኔ እናት young ነች። ብትለብስ ብትወጣ የሚያምርባት ቆንጆ እናት አለኝ። የተማረች፣ ጥሩ አስተዋይ የሆነች young ነች። ብታዩት የእሱ እናት ነች እንዴ ነው አትሉ። She's young፣ በጣም የምታምር ግን ጊዜና ዘመኗን ሁሉ አባቴ ከሞተ ከተለያት ጀምሮ በቃ ጌታ ሆይ ብላ ተጣብቃው አብራ ያለችው ከጌታ ጋር አንድም ቀን አሳፍሯት አያውቅም። ልጆቿ ላይ አሳፍሯት አያውቅም። የተባረኩ ልጆች ነው ያላት። Successful የሆኑ ልጆች ነው ያላት። እኔ እንደዚህ እላለሁ፣ ያንቺን ጸሎት ነው የምኖረው ነው የምላት። እኔ የምኖረው ኑሮ ያንቺ የጸለይሽውን ጸሎት ነው። ለዛ ነው እግዚአብሔርን እንደዚህ እለዋለሁ ሁልጊዜ፣ ለምድሬ ለወጣቱ ለምድሬ ወጣቶች እግዚአብሔር እረፍትን እፎይታን የምትሰጥ ሰው አድርገኝ እላለሁ። እፎይታ የምሰጥ ራእይ አለኝ። ለሀገሬ ወጣቶች ራእይ አለኝ፣ ህልም አለኝ። ህልሜ መብላትና መጠጣት አይደለም። ለሀገሬ ወጣቶች ህልም አለኝ። ከእግዚአብሔር ጋር እንደዚህ እንደዚህ የተያያዝኩበት፣ እንደዚህ የያዝኩበት፣ ጌታ ኢየሱስ ክርስቶስን በየቀኑ የምጨቀጨቅበት ህልም አለኝ። ያንን ህልሜን ይዤ ወደ ሀገሬ እመለሳለሁ፣ ወደ ምድሬ እመለሳለሁ፣ ወደ ምድሬ እመለሳለሁ፣ ወደ ሀገሬ እመለሳለሁ። ለሀገሬ ወጣቶች ህልም ራእይ አለኝ። ለሚንከራተተው ወጣት ህልም አለኝ።
ነገ እንኳ ትልቅ ቦታ ስትደርስ እኔ አይደለሁ እንደ አንድ ቀን ምሳ ያበላው ይላል። ስትመረቅ እኮ ሱፍ ገዝቼልሃለሁ ይላል። ለትምህርት ቤት እኮ የአንድ ወር ከፍዬልሃለሁ ይላል። እግዚአብሔር ግን እንደዛ አይልህ። እሱን ስትጠይቀው እሱ የሚያደርግልህ አንተ ከሚያስፈልግህ በላይ ስለሆነ እግዚአብሔርን ጠይቀው። ሰው ሰው ነው። ገብቷችኋል? Alarm ሞልተህ ታውቃለህ? እኔ alarm ኤ ክርስቶስ ነው። እኔ alarm ሞልቼ አላውቅም። እግዚአብሔር የተመሰገነ ይሁን። ስነሳም እግዚአብሔር የተመሰገነ ይሁን ብዬ ነው። እጄን ታጥቤ ነው የምወጣው። በቃ የዴኔ ጓደኛዬ ስለሆነ የእሱን comment ነው ማነብላችሁ። የፈረደበት እግዚአብሔር መነገጃ፣ መለመኛ፣ ማጭበርበሪያ፣ መዋሻ፣ ማከሚያ፣ መሸጫ ምን ያህል ሆነው። እግዚአብሔር አልፈረደበትም። እግዚአብሔር አልፈረደበትም። ፈራጅ እንጂ የተፈረደበት አይደለም የምናመልከው አምላክ። ዴኔ በእግዚአብሔር ጉዳይ ጓደኛ የለ፣ ሚስት የለ፣ ልጅ የለ፣ እናት የለ፣ አባት የለ። ምንድን ነው የሚልኩብኝ እነዚህ? ከማንም ጋር አልስማማም በእግዚአብሔር ጉዳይ። እኛ የምናመልከው አምላክ የፈረደበት ሳይሆን ፈራጅ የሆነ አምላክ ነው። እኔ ማመልከው ሰጪ የሆነ፣ ቅን የሆነ፣ በዓይኖቹ የሚያየን፣ የሚሳሳልን፣ ልጆቼ ብሎ የሚጠራን፣ ብናስቀይመው ፊቱን የማያዞር። በጣም የሚገርመኝ ነገር አለ። እኛ ነን ከእግዚአብሔር ዞር ብለን የምንሄደው እንጂ እሱ ከኛ ጋር። የሆነ ነገር ቦታ ሂዱ ውስጥ የሆነ ነገር አድርጋችሁ ጨፍራችሁ ምናምን የሆነ ነገር ብላችሁ ጌታ ሆይ ስትሉ አለ። ታማችሁ ጌታ ሆይ እባክህን ምሕረት አድርግልኝ ስትሉ አለ። አይዞ ልጄ ይላል። አንተ ነህ ትተኸው የምትሄድ እንጂ እሱ ትቶ አይሄድም። ትተን የምንሄደው እኛ ነን። የሆነ ነገር ሲሳካልን፣ ሰውነታችን ሞላ ሞላ ስል፣ መልካችን ሲያምር፣ ልብሳችን ሲያምር፣ የሆነች መኪና ምናምን ስንይዝ፣ የሆነች ነገር ስንይዝ በቃ ሽው exit እናደርጋለን ከእግዚአብሔር መንገድ ላይ ማለት ነው። ከዛ የሆነች ነገር እንቅፋት ሲያናግረኝ ጌታ ሆይ ወይኔ እንደዛ፣ እኔም እንደዛ ነኝ። እንደዛ ነን ሁላችንም። ግን እግዚአብሔር ምስጋናን ይፈልጋል። ሁልጊዜ ፊቱ እንድትሄዱት ይፈልጋል። ምንም አጥቶ እኮ አይደለም። በመላእክት በእልፍ አላፍ መላእክታት ምስጋና የሚቀርብለት ነው። ሰማይና ምድር የሚያመሰግነው ነው። አዕዋፋት ሁሉ፣ ወፎች፣ ድንጋይ፣ ወንዙ፣ ምኑ ፍጥረታት በሙሉ ያመሰግኑታል በሚገባቸው ቋንቋ። ያንተ ምስጋና መጣ ሄደ ለሱ ጥቅም የለውም። ግን ያንተ ምስጋና ጥቅሙ ላንተ ነው። ዞሮ የሚመጣው ላንተ ነው። እግዚአብሔርን ባመሰገንከው ቁጥር የምትፈወሰው አንተ ነህ፣ የምትባረከው አንተ ነህ፣ የምትድነው አንተ ነህ፣ የሚያምርብህ አንተ ነህ። ያለ እግዚአብሔር መኖር የሚችል ሰው ያሳየኝ። የለም። ማንም ሰው ያለ እግዚአብሔር ፍቃድ የሚኖር አንዳች ኃይል ያለው የለም። አንድም ሰው። በልተህ የምትውጠው ራሱ በእግዚአብሔር ነው ብለህ ዋጥ ስታደርገው። አንድ ጊዜ የሆነ ቦታ ላይ ሬስቶራንት ቁጭ ብለን በአጋጣሚ ያገኘው ሰው ምግብ እንብላ አዘዝንና ምሳ እንብላ ስንል እናመስግን እግዚአብሔርን ስለምንበላው ተባብለን አመሰገንን። ምግቡን ስለሰጠን እናመሰግናለን ጌታ ሆይ፣ ክብር ምስጋና ላንተ ይሁን። እኔ ከምጸልየው ጸሎት አንዳንድ ጊዜ የምሰማው ጸሎት አለ። ምንድን ነው የሚለው? እግዚአብሔር ሆይ፣ ሲጀመር አይኔን ጨፍኜ አልጸልይም። ለምግብ አይኔን ከፍቼ ነው የምጸልየው። ጌታ ሆይ ብዬ ማለት ነው። እግዚአብሔር ሆይ ብዬ ይሄን የመሰለ የሚያምር ምግብ የሰጠን አንተ ነህ። መጀመሪያ የሰሩ እጆች፣ ይሄን ያቀረቡልን እጆች ይባረኩ። ትባርካለህ፣ እነሱ ይባረኩ። እንደገና ደግሞ በልቼ እንዳጣጥመው ይህንን ጊዜና ሰዓት የሰጠኝ አንተ ነህና ተባረክ እለዋለሁ። እግዚአብሔርን አመሰግነዋለሁ። ከዛ ምን አልን? በላን፣ ጠጣን፣ አለቀ ምግቡ። የማልጸልየው ይህንንም ላጡት አንተ ስጣቸው የሚለውን አልልም። ለምን ብትሉኝ ጌታ ኢየሱስ ክርስቶስ ይሁዳ በማዕድ ቁጭ ብሎ ሳሉ አልባጥሮስ ሽቶ በተሰበረ ጊዜ ምን አለ? ይሄ እኮ ተሽጦ፣ ይሄ እኮ ተሽጦ፣ ይሄ እኮ ተሽጦ ለድሆች ይሰጣል አለ። ተሽጦ ለድሆች ይመገቡታል ሲል ድሆች ሁልጊዜ ከእናንተ ጋር ናቸው። ስለዚህ አንዳንድ ሰው 10 እንጀራ መሶብ ውስጥ ቁጭ አድርጎ፣ ለሳምንት እንጀራ ጋግሮ ቁጭ አድርጎ አንዷን ሁለቷን ይበላና ለድሆች ደግሞ አንተ አስባቸው። ከበሩ ሲወጣ እኮ ድሃ አለ፣ ምግብ እየለመነ ያለ ሰው አለ። እግዚአብሔር ይስጥ ብሎት ያልፋል።
Already አንተ ለድሆች ስጣቸው ብለህ ስትል በር ላይ አመጣልህ። በር ላይ አመጣልህና በሚገባው ቋንቋ ስለ ማርያም፣ ስለ ገብርኤል፣ ስለ ምናምን እያለ ለመነ። ስጠው። አንተ እየበላ እግዚአብሔር ይህን ስለሰጠኝ አመሰግናለሁ፣ ለሌላቸውም አንተ አስባቸው ሳይሆን አንተ ፊት ገና አንተ ያንን ጸልይ ይላል አይደል? ኳኳ ኳኳ አድርጎ እባካችሁ ርቦኝ ነው የሰው ሀገር ሰው ነኝ ሲል እግዚአብሔር ይስጥ ብለህ በር ትዘጋበታል። ለምን ጸለይክ ታዲያ አንተ? ያንን መጸለይ አይገባም። So ወደ ርዕሴ ስመለስ ከበላ ከተጣጣም በኋላ ተነስተን ልንሄድ ስንል ያ ሰው ምን አለኝ? ሁልጊዜ የሚገርመኝ ነገር አለ አለ። ምን አልኩት? ሁልጊዜ ከመብላታችን በፊት እግዚአብሔርን እናመሰግናለን አለ። ከበላም በኋላ ግን አንድም ሰው ቀንሰን ሰው ሲያመሰግን አይቼ አላቅም አለ። ግን እኔ እናንተ ዛሬ እንጀምራለን። ምን ስለው ከበላን በኋላ እግዚአብሔርን እናመስግነዋል። በቃ በልተናል፣ እግዚአብሔር እናመሰግናለን፣ ቀጣዩ ጊዜያችንን ለአንተ ሰጠን እንበለው አለ። በጣም ገረመኝ። በጣም ነው የገረመኝ እንደዚህ አይነት ነገር ማለት ነው። እግዚአብሔር ማመስገን አለብን። ለምነህ ተቀበልክ፣ በላህ። ስትጠግብ ደግሞ ሆድህን እያሻሸ አንድ ቢራ አትበል። እስቲ አንድ ቢራ አትበል። ችግሩ እሱ ነው። ከበላ ካሸሸ በኋላ እልፍ ስትል አንዷ wow እቺ ልጅ ታምራለች ትላለህ። እስቲ አንድ ቢራ አምጪ እስቲ ትላለህ። ምንድን ነው እዚህ ቤት አትሰሙም እንዴ? ጆሮአችሁ አይሰማም እንዴ ትላለህ። ትዕቢት ይመጣል። ከጠገብክ በኋላ መታበይ ይመጣል። ያ ነገር እንዳይመጣ፣ መታበይ የሚባለው ነገር እንዳይመጣ ጎሽመው በቃ ጌታ ሆይ አመሰግናለሁ፣ በቃ ለምኜ በልቻለሁ፣ የበላሁትን ደግሞ አንተ አግዘኝ አጣፍጥልኝ ማለት ነው። ብዙዎች የምግብ appetite አልከፍት ብሎ ሆዴን ነፋኝ እንደዚህ ያደረገኝ ምናምን ብለው በግሉኮስ ሆስፒታል አሉ። አይምሰላችሁ። ዛሬ እንደዚህ በጣም ጀግና ተብሎ የሚታዩ፣ በጣም ጎበዝ ተብሎ የሚታዩት በጣም ኢምንት ነው። በትንሽ ነገር፣ ትንኝ በምታክል ነገር አልጋ ላይ ይተኛሉ። ትንኝ በምታክል ነገር እግዚአብሔር ምሕረትና ቸርነት ስላደረገልን ነው እንደዚህ በቃ እንደዚህ የምንለው። አሁን እኔ እንዲህ እንዲህ ምላ የምንቀሳቀሰው እንዲህ ምለው ምን ምለው በእግዚአብሔር ምሕረትና ቸርነት ነው። ገብቷችኋል? አንድ ጊዜ የሆነ ቦታ እየገባው፣ የሆነ ቦታ ሳይሆን ባንክ ሁልጊዜ ሄድበታለሁ እና ሁሌ ስትመጣ እዚህ በጣም በቃ ስቀህ ተጫውተህ ነው፣ በጣም ሳቅ ሁል ጊዜ ነው የምትስቀው ምናምን፣ አይከፋም እንደ አንዳንዴ stress አትሆንም አሉ። ተጨንቄ እኔ ምንም ማድረገው ነገር አለ ጸጉሬን ነጭ ከማድረግ በስተቀር? እውነቴን እኮ ነው የምላችሁ። ጸጉሬን ነጭ ከማድረግ በስተቀር ተጨንቀህ የምትፈጥረው ምን አለ? በቃ ጸጉርህን ሽበት ነው የምታመጣው። ሌላ ምንም ነገር የለም። በቃ የሆነ ደም ግፊት የሚባለውን ነገር፣ ስኳር ምናምን የተለያዩ በሽታዎች ታመጣ። ተጨንቀህ አንዳች የምትፈጥረው ነገር የለም። So ደስታዬ የምደሰተው በማን ነው? እግዚአብሔር ይወደኛል። እኔ ብዙ ጊዜ የምጽናናው በዚህ ነው። እግዚአብሔር ይወደኛል እላለሁ። በቃ የሚወደኝ እግዚአብሔር አለ። አዎ፣ ዲኤንኤ የለውም፣ ነጭ ፀጉር የለውም፣ ነጭ ፀጉር የለውም። አይጨነቅም። ዲኤንኤ የሚጨነቅ ሰው አይደለም። በዚህ እንኳን አውቃለሁ፣ የሚጨነቅ ሰው አይደለም። ጸዳ ብላችሁ በእግዚአብሔር ላይ ተደግፋችሁ ኑሩ። ፈታ ብላችሁ። አሁን እኔ ሄሊኮፕተር ገዛለሁ እና የሚገዛልኝ ደግሞ እግዚአብሔር ነው፣ ሌላ ሰው አይደለም። Already በጀቱን ነግሬዋለሁ፣ በጀቱን ነግሬዋለሁ። ሲመጣ ኢየሱስ የገዛለት ብላችሁ ተናገሩ። የአረብ ሀገር ነገስታቶች በጣም ደስ ይሉኛል። ይሄ ከላይ የሚያደርጉት ነገር ምናምን፣ ይሄ ቀሚሳቸው ምናቸው like በጣም የምወደው አለባበስ ነው። Okay፣ እነሱ ደውለውላችሁ እራት ዛሬ እኛ ቤተ መንግስት ተጠርታችኋል ቢባል ማን ነው ማይደሰተው? ለምሳሌ የሳውዲው ንጉስ ትሪሊየን፣ 1 ትሪሊየን ነው 1.5 ትሪሊየን ነው ያለው ይባላል በዶላር። ስለዚህ አሁን እሱ እራት ዛሬ ዝም ብሎ እራት ተጋብዘሃል ዛሬ ከኔ ጋር እንድትበላ ብትባል ምንድን ነው የሚሰማችሁ? ማለት ለራሳችሁ ጠይቁ ራሳችሁ።
ዲኤንኤ refuse አድርጌያለሁ እያለ ነው። ዲኤንኤ የኔ ጥያቄ ወዴት ሊመጣ እንደሆነ ስለሚያውቅ refuse አድርጌያለሁ ይላል። ለጓደኛ ሁሉ ኢትዮጵያ ለሚያውቃችሁ፣ እንደውም ቲክቶክ ላይ ቪዲዮ ሰርታችሁ የ invitation ወረቀቱን ሁሉ እንደዚህ አውጥታችሁ የዱባዩ ንጉስ እራት ገብዞኛል፣ እንደገና ደግሞ ቪዲዮ ለመቀረጽ ፎቶ ተነስታችሁ ለህዝብ እስከምታሳዩ ድረስ ትጓጓላችሁ። ትልቅ ጉጉት ነው የሚያድርባችሁ። ለምን ሲባል ንጉስ ነው የጠራችሁ። ያ ንጉስ ምንድን ነው ያለ? እራት አብረን እንብላ ነው። የማን ንጉስ? ወይ የኤሚሬት ሊሆን ይችላል፣ ወይ የሳውዲ ሊሆን ይችላል፣ የሞሮኮ ሊሆን ይችላል። በቃ ማለት ይሄ ጠቅላይ ሚኒስትር አይደለም ያልኳችሁ። የማይሻሩ፣ ካልሞቱ በስተቀር የማይሻሩ ናቸው እነዚህ ንጉስ የሚባሉት። ካልሞቱ በስተቀር የሚለወጡ አይደሉም። ይሄ ጠቅላይ ሚኒስትር ምናምን ምናምን ፕሬዝዳንት የሚባለው ይሻራል፣ ይለወጣል። ግን እነዚህ ንጉስ የሚባሉ የሚለወጡ አይደሉም። በቃ በህይወት እስካሉ ድረስ ንጉስ ናቸው። ከሞቱም በኋላ ንጉስ እየተባሉ ይጠራል። እነሱ ቢጠራችሁ እራት አብረን እንብላ ቢል ምንድን ነው የሚሰማችሁ? ራሳችሁን እስቲ ጠይቁ። ምንድን ነው የሚሰማችሁ? ትልቅ የሆነ ደስታ። ቪዲዮ ይሰራል። ቪዲዮ ተሰርቶ ምሳ ተጋብዣለሁ ይባላል። ተጠርቻለሁ ይባላል። ከዛስ ከሰውየው ጋር አብሮ ፎቶ ተነስቶ ምሳ ተጋብዘናል፣ ንጉስ ጋር እራት በላው ተብሎ ከዛ ሰው wow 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 እንዴት አገኘው? ማን አንተ? ለአንተ ያለው ክብር ራሱ ፍቅር ይጨምራል። እንዴ ከዚህ ሀገር ንጉስ ጋር አብረህ እራት በላ፣ ማን አንተ ይባላል። በቃ view ራሱ ይጨምራል ምናምን የሆነ 40,000 50,000 ሰው ነው የሚያየው። ገብቷችኋል? ስለዚህ እግዚአብሔር ልጄ ብሎ ሲጠራ፣ እራት አይደለም እንብላ ያለ፣ ልጄ ብሎ ሲጠራ፣ ጌታ ኢየሱስ ክርስቶስ አንተ እኮ የኔ ልጅ ነህ ብሎ በእኔ ነው የምትጠራው ሲል የሚሰማ ስሜት ሰውየው ከጠራህ በላይ የነገስታት ንጉስ የሆነው፣ የጌቶች ሁሉ ጌታ የሆነው፣ የዚህ ሰማይና ምድር ፈጣሪ የሆነው፣ ከሞትክ በኋላ እንኳ ወደ እሱ የምትሄድ፣ ከሞትክ በኋላ። አሁን ሰውየው ንጉሱ የሚጠራ እዚሁ ምድር ላይ ነው። እግዚአብሔር ግን የጠራ ለዘላለም ነው። በሰማይም ነው የጠራ። በሰማይ ነው ከመላእክቶች በላይ ሊያስቀምጥህ ማለት ነው። በአጠገቡ በቀኝ በኩል ከእግዚአብሔር መላእክቶች እንኳ አይቶት የማያውቁት፣ የሚፈሩ፣ የሚደነግጡት ማለት ነው። ሲያዩት ራሱ shake የሚያደርጉት መጽሐፍ ቅዱስ ነው። ሲያዩት ራሱ shake የሚያደርጉ፣ ሰማይና ምድር የምትንቀጠቀጥለት፣ ገና እግዚአብሔር ግግግግ ሲል አይታል። መብረቅ እንኳ እንዴት ሲመጣ እንዴት ነው የሚያደርገው? መብረቅ እንኳ ሲመጣ ወይ ብለህ ነው አልጋ ስር የምትገባው። ከመብረቅ በላይ ድንጋጤ ሊያመጣ የሚችል፣ ሰማይና ምድር የሚንቀጠቀጥለት፣ ፍጥረታት ሁሉ የሚንበረከኩለት፣ ማንም በፊቱ መቆም የማይችል። በጣም ይገርመኛል እኮ ሙሴን ሲጠራው እኔን አለ የሰው ልጅ አይቶኝ በሕይወት አይኖርም አለ። ማንም ሕይወት ያለው ነገር እኔን ካየ አይኖርም አለ በሕይወት። እንደዚህ አይነት አምላክ፣ እንደዚህ አይነት አምላክ። Especially በሙስሊሞች አትሳደቡ። I respect you guys፣ respect ነው ማድረጋችሁ። ይሄ user አርጋችሁ ምናምን እኔን ለመስደብ user አርጋችሁ መጣችሁ ወላሂ ምናምን አትበሉ። Respect አረጋችኋለሁ፣ በጣም ወዳችኋለሁ። ስለዚህ የራሴን ስለ እግዚአብሔር መናገር እንደፈለግኩ ነው የምወደውን ኢየሱስ መናገር ያለብን። ከኔ ጋር ሳይሆን ከራሱ ጋር ነው የምትነጋገሩት። ስለዚህ respect፣ okay፣ ገብቷችኋል? ስለዚህ እኔ የምላችሁ ይሄንን፣ እግዚአብሔር ለዘላለም ነው የጠራን። ጌታ ኢየሱስ ክርስቶስ ለዘላለም ለዘላለም ነው የጠራን፣ በእግዚአብሔር ቀኝ ሊያስቀምጠን ማለት ነው። ይህ ጌታ ሲጠራ ምንድን ነው የሚሰማ? ምንድን ነው የሚሰማ ማለት ምንድን ነው የምትለው? Wow ምናምን ቀለል ብሎ ስለሚነገር፣ ቀለል ስለሚል፣ of course ቀለል ስለሚል፣ ቀለል ብሎ ስለተነገረ ሊቀልብህ ይችላል። ሊቀልብህ ይችላል። ገብቷችኋል? ሊቀልባችሁ ይችላል። ስለዚህ እግዚአብሔር ነው የጠራ። ልጄ ብሎ ሲጠራ ከዚህ በላይ ልትደሰቱ ይገባል። ከዚህ በላይ ማለት ነው። በጣም ይገርመኛል። መቼ ነው ማከብር? በጓዳዬ ሌላ ነኝ፣ ለሰው ግን ለታይታ አሁን ለምሳሌ እንደዚህ እናገራለሁ፣ ዘምራለሁ፣ በሰው ፊት ስላንተ አወራለሁ። ግን በጓዳዬ ደግሞ ሌላ ሰው ነኝ፣ በልቤ ሌላ ሰው ነኝ። በልቤ አስመሳይ ነኝ፣ በልቤ የተለያየ ሰው ነኝ፣ ክፋት አለብኝ፣ ተንኮል አለብኝ እያለን ሁላችንም ራሳችንን ልንመረምር ይገባል። ሰዎች ላይ እጃችንን ከመቀሰራችን በፊት ሁላችንም ራሳችንን መመርመር ያስፈልጋል። መመርመር ማየት ያስፈልጋል።
መች ነው እኔስ ማከብር እግዚአብሔር ሆይ፣ በትዳሬ ማከብር፣ በልጆቼ ማከብር? አንዳንድ ሰው ራሱ እግዚአብሔርን አመልካለሁ ይላል። ልጆቹ ግን በየ night club ኡ ሲሄዱ ዝም ይላል። አንድ ቀን ይመለሳሉ ይላል። አንድ ቀን ይመለሳሉ፣ ጌታ ይመልሳቸዋል ይላል። አንተ ካልነገርካቸው ሊመለሱ አይችልም። በእግዚአብሔር መንገድ ካላሳደግካቸው ሊመለሱ አይችልም። የብዙ ሰው ልጆች በዛ ሰልፍ ውስጥ ያልፋሉ፣ በዛ ነገር ውስጥ ያልፋሉ፣ በዛ ድካም ውስጥ ያልፋሉ። እኔ church እሄዳለሁ ይላል። ልጁ አይሄድም፣ ሚስት ባል አይሄድም፣ ወይ ሚስት አትሄድም፣ ባል ይሄዳል። Church የመሄድ ጉዳይ ሳይሆን ከእግዚአብሔር ጋር የመኖር ጉዳይ ነው። ራስን ማንነትን አሳልፎ ለእግዚአብሔር የመስጠት ጉዳይ ነው። ዘመን እየተበላሸ ነው። አይታችኋል። ሰዎች በዘረኝነት፣ በነፍሰ ገዳይነት፣ በጥላቻ፣ በተለያየ ነገር ውስጥ ተዘፍቀዋል። በጣም ጥላቻ የሚነገርበት ቦታ፣ ዘረኝነት የሚነገርበት ቦታ፣ ሰዎች የሚሰደቡበት ቦታ ላይ እዩዋቸው። ከ10,000 በላይ ሰው ቁጭ ብሎ ይሰማል። ሰዎች የሚደበደቡበት ቦታ ላይ ከ10,000 እና ከ20,000 ሰው በላይ ቁጭ ብሎ ያያል። እግዚአብሔርን ለምን ሲባል ዓለም በክስረት ውስጥ ነው፣ መጥፊያ ውስጥ ስላለች ይላል። መጥፊያ ውስጥ ነው ያለችው። ዓለም እየጠፋች ስለሆነ፣ እያለቀች ስለሆነ፣ ሰዎች ደግሞ በሩጫ በዚች ባለች በምትጠፋ ዓለም ውስጥ አብሮ ለመጥፋት ይሮጣሉ። ሰዎች ይሮጣሉ። ዓለም ስራ ራስህን አብረፋ፣ ለእግዚአብሔር ኑርለት። ወጣትነታችሁን፣ ዘመናችሁን፣ ማንነታችሁን አሳልፋችሁ አትስጡ። ለዘፈን ራሳችሁን አሳልፋችሁ አትስጡ። ለሚጠፋ ነገር፣ ለሚበላሽ ነገር፣ ለሚሸት ነገር። የዚህ ዓለም ህይወት አሜሪካ የምትኖሩ ምናልባት ታውቃላችሁ። ከፍሪጅ ውጪ የሚበላሽ ምግብ ብታስቀምጡት በጣም ፈንገስ ሰርቶ በጣም ነው የሚሸተው። ቤቱን ሁሉ ነው ሽታ በሽታ የሚያደርገው። ይሸታል። ትላንትና ያምራል ብላችሁ የገዛችሁት ምግብ ከፍሪጅ ውጪ ብታስቀምጡት ሽታው አያስገባችሁም ቤቱ። ምንድን ነው እዚህ ጋር የሞተ ነገር? ከእግዚአብሔር ውጪ የምትኖሩ እያንዳንድ ማንም ሰው እኔን ጨምሮ ከእግዚአብሔር ውጪ የምንኖር ሽታው እንደዛ ነው። ከፍሪጅ ውጪ እንደኖረ አትክልት ወይ ምግብ ነው ማለት ነው። ከእግዚአብሔር ሐሳብ፣ ከመንፈስ ቅዱስ ሐሳብ ውጪ መኖር። ስለዚህ እግዚአብሔርን ሐሳብ ሂዱ። ነገ ያማረ እንድትሆን፣ ነገ የለመለመ እንድትሆን፣ ነገ እስከ ዘላለም በእግዚአብሔር ዘንድ እንድትኖር፣ በእግዚአብሔር እቅፍ ውስጥ እንድትኖር። እግዚአብሔር ሲያቀን በደም ሳለን ነው። ገና በጨቅላነት ሳለን ነው። ከእናት ማህፀን ወጥቶ ሳይጠራረግ ልጁን የሚስም አባት የለም። ከእናት ማህፀን ወጥቶ ወዲያው እንደወጣ ቢሰጥ አትስምም። ልጅ አጸዳድቶ አምጥቶ ነው የሚሰጡ። ከዛ በኋላ ነው ልጅህን እንኳ የወለድከው ልጅ የምትስመው። እግዚአብሔር ግን ከዛ በከረፋ ሽታ ውስጥ ሆነ ነው የሚወድ የሚያቅፍ። የሱ ክብሩ ሳይጸየፍ፣ የሱን ኃያልነት ምንም ሳይመስለው፣ እግዚአብሔርነቱ ራሱ ምንም ሳይመስለው አንተን ከነ ቆሻሻ ነው የሚሸከም፣ ከነ ማንነት ነው አምጥቶ የሚያጥብ። ነገርኩህ እኮ፣ ልጅህን አትስምም። የወለድከውን ልጅ እንደተወለደ አትስመው። ለምን ሲባል አትስመውም። በቃ ሽታው ምናምን አያስጠጋም። እኔ ባልወልድም አይቻለሁ። የተወለደ ልጅ እጅ አይቻለሁ። ወዲያው ሲሄዱ እንትናቸው እንትን አይልም፣ እንድትስሟቸው አይጋብዝም። ሐኪሞቹ አጽዳድተው ከላዩ ላይ ያለው ነገር ጸዳ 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 አድርገው ጠራርገው አምጥተው ይሰጧቸዋል። ከዛ ትላለህ። እግዚአብሔር ግን በጭቃ ውስጥ ሳለ ነው፣ ከነ ቆሻሻ ነው፣ ከነ ማንነትህ፣ ከነ እድፍህ ነው፣ ከነ ጥላቻ፣ ከነ ዘረኝነት፣ ከነ ማንነቴን ራሴ ያመጣሁት አይደለም። የምናገረውን ቋንቋ ራሴ ያመጣሁት አይደለም። እግዚአብሔር ነው በዛ ውስጥ እንድወለድ ያስቀምጠልኝ። ስፍራን የሰጠኝ እሱ ነው። ስለ እኔ color፣ ስለ እኔ ቋንቋ፣ ስለ እኔ መልክ፣ ስለ እኔ ቁመት፣ ስለ እኔ ውበት መነጋገር ያለብህ ከሰሪው ጋር ነው፣ ከእኔ ጋር አይደለም። እኔ አይመለከተኝም። ያንተ አማራነት፣ ያንተ ኦሮሞነት፣ ያንተ ትግሬነት፣ ያንተ ደቡብነት፣ ያንተ ነጭ፣ ያንተ ቻይና፣ ያንተ ጃፓንነት አይመለከተኝም። እግዚአብሔር የሚያውቅህ ሰው በመሆን ነው። እኔ የማውቅህ ሰው በመሆን ነው። እኔ የማውቅህ እግዚአብሔር ሰው አድርጎ እንደፈጠረ ነው። አንተም እንደዛ። አይመለከተኝም ስለ አንተ ሌላ አቅጣጫ። I don't care። እኔ የማውቅህ የሰው ልጅ በሚባለው ነው። እግዚአብሔር ሰውን ፈጠረ የሚለውን ነው የማውቀው። ገብቷችኋል? ለምን ሲባል እዚህ ምድር ላይ እያንዳንዱ ሰው የሚኖረው ኮንትራት ነው። በኮንትራት ነው የሚኖረው።
በቀደም የሆነ ቲክቶክ ላይ አንድ ልጅ ሳውዲ አረቢያ ላይ ወድቃ ሞተች ብሎ post አድርጎ በጣም ሲጽናኑ ሲያለቅሱ ያሉ። የሰው ልጅ እንደዛ ነው። ወድቀህ ልትሞት ትችላለህ። እየሄድክ ወድቀህ እንደዚህ መኪና ውስጥ እያለው እንደዚህ እያለው ሊሄድ ይችላል። የምትሄድበትን ቀን አንድም ሰው የሚሄድበትን ቀን አያውቀውም። ስለታመምክ፣ ወጣት ስለሆንክ፣ ልጅ ስለሆንክ፣ አዛውንት ስለሆንክ አይደለም። ድንገት ነው የሚመጣልህ። የሚሰድብህ መርቀው። አቅም ስላለ ገንዘብ ስላለ attack ለማድረግ አትሂድ። እግዚአብሔር ይበቀልልሃል። እሱ የበቀል አምላክ ነው። በእግዚአብሔር ታመኑ። በክፋትና በጨለማ የምትሰሙት ነገር ዘንድሮ especially በዚህ ዘመን የምትሰሙት ነገር ተጠንቀቁ። ከምትሰሙት ነገር ተጠበቁ። የምትሰሙት ነገር ያ ነገር ሁልጊዜ ስድብ የምትሰማ ከሆነ ሁልጊዜ ጠዋት የሚመጣበት አእምሮ ላይ ስድብ ነው። እስቲ ይህንን ታዘቡ። ሁልጊዜ ጥላቻ የምትሰማ ከሆነ ያ ጥላቻ ጠዋት ከእንቅልፍ ስትነሳ የሚመጣብህ እሱ ነው። ሁልጊዜ ማለት ሁልጊዜ ዘፈን የምትሰማ ከሆነ ታንጎረጉረዋለህ። ጠዋት ስትነሳ ያን ዘፈን ነው። ጠዋት ስትነሳ ጭንሽ ዳሌሽ ጡትሽ ስትል ጠዋት ከእንቅልፍ እንደተነሳ እኮ ዳሌሽ፣ ጭንሽ፣ ውበትሽ፣ ጸጉርሽ ስትል የሆነች ልጅ ታስባለህ። እግዚአብሔር በሰጠ ቀን ላይ፣ እግዚአብሔር በሰጠ ቀን ላይ እግዚአብሔርን አስበህ ተነስ። ጌታ ሆይ አመሰግንሃል፣ በቃ ተባረክ። እንዲህ አይነት ብርሃን ያለው እንዲህ የሚያምር ቀን ስለሰጠኝ፣ እንዲህ የሚያምር ሰውነት ስለሰጠኝ፣ የሚያምር ልብስ ስለሰጠኝ፣ የሚያምር በቃ ገብቷችኋል። እንታበይ ብንል እኮ ብዙ የምንታበይበት አሁን አሁን በዚህ ሰዓት ላሳያችሁ እችላለሁ። በጣም የሚያስተብይ ነገር ግን ጥቅም የለውም። ባዶ ነው፣ ከንቱ ነው። በጣም ሰዎች በልብሳቸው፣ በተለያየ ነገር፣ በሚነዱት መኪና፣ በሚቀቡት ሽቶ፣ በያዙት ገንዘብ፣ በሚበሉት ምግብ ሲታበዩ በጣም ይገርመኛል። አትታበይ በሱ። የምትበላው ምግብ ሽንት ቤት ነው፣ እዳሪ ነው የሚወጣው፣ ይሸታል ራሱ። ሽንት ቤት ቁጭ ብለህ ውሃ ሳትደፋበት ቁጭ በል፣ የበላውን ምግብ ሽታው አያስገባ። ሰውነትን ሳትታጠብ ቁጭ በል አንድ ወር፣ ማንም አይጠጋህም። በየትኛው ነው የምትታበዩ? በምንድን ነው የምትታበዩ? ጥርስህን ሳትቦርሽ ሳምንት ቁጭ በል፣ ማንም አይጠጋም። የምታፈቅረ ፍቅረኛ አስምህ ጥርስህን አጽዳ ነው የምትባለው። ይሄ ከንቱ ለሆነው ነገር ማለት ነው። የምንታበየው በእግዚአብሔር ክብር ነው። እኔ መታበይ ያለብን በቃ እግዚአብሔር አምላኬ ነው። እግዚአብሔር ይወደኛል። በቃ እግዚአብሔር እኮ ይወደኛል። እኔ በጣም የምጽናናበትና ደስ ከሚለኝ ነገር ሰው እዚህ ጋር ቢጠላኝ ቢወደኝ፣ ቢሰማኝ ባይሰማኝ፣ የፈለገውን ነገር ቢለኝ፣ እኔ ግን በጣም የምጽናናበትና ደስ ከሚለኝ ነገር እግዚአብሔር አምላኬ ነው፣ ይወደኛል እላለሁ። በጣም ይገርመኛል። ማለት አንድ ጊዜ የሆነ ቦታ ላይ ቁጭ ብዬ ብቻዬን ነኝ፣ ብቻዬን ማለት ነው። እና ቁጭ ብዬ እያለሁ እንደዚህ አልኩ፣ እግዚአብሔር ለካ አንተ ብቻህን በቂ ነህ አልኩኝ። ሰዎች አይደሉም፣ ገንዘብ አይደለም፣ ማንም አይደለም፣ ቤተሰብ አይደለም፣ እናት አባት፣ ወንድም አይደለም። ለካ እግዚአብሔር ብቻውን፣ እግዚአብሔር ብቻውን በቂ ነው። ማንም በሌለበት ቦታ ላይ ማለት ነው። ምንም አያስፈልጋችሁ። ሚስት፣ ልጅ፣ አባት፣ እናት፣ ወንድም፣ አክስት፣ አሜሪካ፣ ኢትዮጵያ ምናምን አያስፈልግም እዛ ውስጥ መኖር። እግዚአብሔር ከአንተ ጋር ካለ ከበቂ በላይ ነው። በየትኛውም ምድር ላይ እንዳማረብህ ነው የምትኖረው። ለምን ሲባል የእሱ ነው። እኔ እኮ አሜሪካ ስመጣ ቪዛ የሰጠኝ እኮ እግዚአብሔር ነው። ሂድና ውሰድ ያለኝ እሱ ነው። ሄጄ ገብቼ በከለከሉኝ ቦታ ላይ ወስጄ መጣው። እዚህ ስመጣም ደግሞ ራሱ ነው ያኖረኝ። የምኖረው በሱ ነው። ስለዚህ መኖሪያ እግዚአብሔር ነው፣ መመኪያ እግዚአብሔር ነው፣ ውበቴ እግዚአብሔር ነው፣ ንብረቴ፣ ገንዘቤ፣ ሁሉ ነገሬ እግዚአብሔር ነው። መታበይ ያለብን በእግዚአብሔር ነው፣ በሌላ ነገር አለ። በሚጠፋ ነገር አትያዙ። ቆንጆ ሴት በመልኳ ልትመጻደቅ ትችላለች። ያ ውበቷ የሚጠፋ ነገር። ወንዱ ሰውነቱን በስፖርት build አድርጎ ምናምን I'm good ምናምን እኔ እኮ በቃ ጡንቻ ሊል ይችላል። የሚጠፋ ነገር ትንኝ ነው የምላችሁ። ትንኝ፣ አንድ ትንኝ መታ ቁጭ ብላ አርፋ ብትነካ ቻው።
ከዛ በኋላ ግሉኮስ ተሰክቶልህ ነው ያ ውበት፣ ያ ሰውነት፣ ያ ሀብት፣ ያ ዝና የሚጠፋ ማለት ነው። አንድ ጊዜ በዚህ አሜሪካ ውስጥ እየነዳው drive እያደረኩ I think ይመስለኛል ወደ ሚሲሲፒውን ፔንስልቬኒያ አካባቢውን እና የህፃን ልጅ ፎቶ አድርገው፣ ገና የተወለደ የህፃን ልጅ ፎቶ አድርገው በፎቶ ላይ ምን ይላል? እግዚአብሔር ስለመኖሩ እኔ evidence ነኝ፣ ምስክር ነኝ ይላል። ህፃን ልጅ ተወልዶ የህፃን ልጅ ላይ ከላይ እግዚአብሔር ስለመኖሩ፣ ለምን እግዚአብሔር የለም የሚሉ ብዙ ሰው ስላሉ ማለት ነው። እግዚአብሔር ስለመኖሩ እኔ ምስክር ነኝ ይላል የተወለደው ህፃን። ገብቷል። እግዚአብሔርን ልጅ ሆነ መወለድ ራሱ እግዚአብሔርን ማመስገን ነው ያለብን። ከ1 ሚሊየን፣ ምክንያቱም የወንድ ልጅ ግንኙነት ሲያደርግ፣ ሴክስ ሲያደርግ የሚረጨው sperm ኡ 1 ሚሊዮን ነው ይላል ሳይንስ ሲናገር። ከ1 ሚሊዮን ውስጥ ነው አንዷ ልጅ የምትሆነው። ከ1 ሚሊዮን መሀል ላይ ነው እግዚአብሔር ብድግ አድርጎ ሰው አድርጎ የሰራው። ከ1 ሚሊዮን ከዛ ውስጥ ራሱ መርጦ በቃ እግዚአብሔር ኡፍ በቃ አመሰግናለሁ። አትጨነቅ። አጭር ስለሆንክ፣ ጥቁር ስለሆንክ፣ ቀይ ስለሆንክ ምናምን አትጨነቅ። ሰውን ያስጠላል ምናምን አትበለው። ውይ ይሄ መልኩ ያስጠላል አትበለው። ሰሪው ነው የሚቀየም። ሰሪው ይቀየማል። ሰሪው እግዚአብሔር ስለሆነ ማለት ሰው ማንም ሰው የራሱን መልክ፣ ጸጉሩ፣ ምኑ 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 ማንም ሰው በራሱ ያደረገው ነገር የለም። ሰሪው ይቀየማል። ለምንድን ነው ምድር ላይ ያሉት ሸቀጦች ማስታወቂያ ሲሰራባቸው ያ ማስታወቂያውን አጣጥለህ ብትሰራበት የሆነ ነገር ነው ብትለው ፍርድ ቤት ያቆማል። ለምን ሲባል ሰሪው ነው ይቀየማል። ሰሪው ይቀየማል። እኔ በሰራው የእጅ ስራዬን ነው ያበላሸብኝ ይላል። ልክ እንደዛ ነው። የሰው ልጅን ያስጠላል ስትለው፣ ምን ይመስላል ስትለው፣ ይሄ ነው እንዴ ስትለው፣ ስታንቋሽሸው ሰሪው እግዚአብሔር ስለሆነ ሰሪውን ነው የምትቃወመው። ግደለው ስትል እግዚአብሔርን እየገደልክ መሆኑን እወቅ። ለምን ሲባል በራሱ አምሳያ የተፈጠርነን የእግዚአብሔር መንፈስ የሚያድርብን ሰዎች ነን። ግደለው ስትለው እየገደልክ ያለው እግዚአብሔርን ነው። ውጋው ስትለው እየወጋ ያለው እግዚአብሔር ነው። አሳደው ስትለው የምታሳድደው እግዚአብሔር ነው። ቤቱን ስታፈርስ፣ አካባቢውን ስታባረው፣ ከተለያየ ቦታ ላይ ስታስጨንቀው፣ ብዙ ነገር ስታደርግበት እያደረግክ ያለው እግዚአብሔርን ነው፣ ሰውየውን አይደለም። ሰውየው በምድር ላይ እያለ represent የሚያደርገው እግዚአብሔርን ነው። በየትኛውም ነገር ውስጥ ይኖር የሰራው እግዚአብሔር ነው። ሰሪው እግዚአብሔር ነው። እኔ ላደረግኩት ለየትኛውም ነገር፣ በእኔ ላይ ለምታየው ለምጠላብኝ ነገር፣ አይኔን፣ ከንፈሬ፣ ጆሮዬን፣ ምናምን፣ ቁመናዬን፣ አስተሳሰብ፣ እያንዳንዱ ነገሬን ስትጠላ የምትጠላው የእግዚአብሔርን እጅ ስራ ነው። እኔ ፈልጌ አይደለም። ፈልጌ በሆንማ እኔ እንደዚህ አድርገኝ እንደዚህ አድርገኝ ምናምን አለ። የእግዚአብሔርን እጅ ስራ ነው የምጠላው። ስለዚህ you guys ለምትናገሩት ነገርና ለምታደርጉት ነገር ጥንቃቄ አድርጉ። ለምትሰሙት ነገር ጥንቃቄ አድርጉ። መቼ እንደምትወሰዱ አታውቁ። ንስሐ እየገባ ቁጭ በል። ሽንት ቤት ራሱ ስትቀመጥ አሁን አሁን አንድ ሰው ቅርብ ጊዜ እዚህ እኔ የምኖርበት ከተማ ገንዘብ ሊልክ አንድ ሰዓት ተጉዞ መጣ። እሱ የሚኖርበት ከተማ ገንዘብ መላኪያ የለም እና ለቤተሰቦቹ ገንዘብ ለመላክ መጣ። እውነት ነው የምላችሁ፣ ገንዘብ ሊልክ መጣ። ገንዘብ ሊልክ መጥቶ ገንዘቡን እንደያዘ እዛ ወረፋ ስለነበረ bathroom ጠየቀዋቸው ሄደ። ገንዘብ መላኪያ ቦታ ውስጥ ግባ አሉት። እዛ bathroom ውስጥ ወድቆ ሞተ። It's done። ገንዘቡን እንኳን ላክ። ቤተሰብ የለውም እዚህ ከተማ ላይ፣ እኛንን። ከዛ በኋላ community ው ተሰብስበው ቤተሰብ የለውም ምናምን ተብሎ ሊልክላቸው ያለው ገንዘብ ስም ምናምን ጽፎ ነበር። ለእነሱ ገንዘቡ እንዲላክ ተደረገ። ከዛ በኋላ 500 ምናምን 1000 እየተሰብሰበ ተቀበረ። ነድቶ ነው የመጣው። አልታመመ ምን አላለ። ነድቶ መጣ። አገር ቤት ላሉ ገንዘብ ሊልክላቸው ነው የመጣው ለቤተሰቦቹ። ከዛ በኋላ ወደቀ። እዛ bathroom ውስጥ ሲቀመጥ bathroom ላይ እንደተቀመጠ ነው የሞተው። እንደዚህ ነን እንግዲህ እኛ እንደዚህ ነን። ዘር ከዘር ጋር የምታባሉ ትምክህተኞች እንደዚህ ነን። ግደለው ፍለጠው የምትለው፣ ጥላቻን የምትዘራው እንደዚህ ነን። ሽንት ቤት ቁጭ ብለህ ልትሞት ትችላለህ፣ ከነ ጥላቻ ማለት ነው። ከዛ በኋላ ዋጋ በሰማይ የሚከፈለው ዋጋ ደግሞ ይጠብቃል። የሰው ልጅ ከንቱ ነው።
ከድካም በቀር ምንም ነገር በዚህ ምድር ላይ የሚተርፈው አንዳች ነገር የለም። ዛሬ የምታረገው ሰዓት፣ የምታረገው እያንዳንዱ material ነገ ስትሄድ የሌላ ሰው ነው፣ የሌላ ሰው ነው። ወርቅ በለው፣ መኪና በለው፣ እያንዳንዱ ነገር የሌላ ሰው ነው። አንዳንድ ጊዜ አይታችኋል፣ ቤቶች ሲወረሱ፣ የሚያማምሩ ቤቶች እዚህ አሜሪካ ሀገር ላይ ሲሞቱ ማንም ቤተሰብ ከሌለ መንግስት ይወስደዋል። ለፍተህ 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 አብረህ ሮጠህ ምን ብለህ እግዚአብሔር የሌለበት ህይወት ኖረህ፣ ጥላቻ ኖረህ ስታልፍ ሌላ ሰው ነው የሚወስደው። ያከማቸው፣ በምድር ላይ ያከማቸው ሁሉ ሌላ ሰው ነው የሚሆነው። ገብቷችኋል? እያንዳንዱ ነገር ማለት። ስለዚህ ስትኖር ለእግዚአብሔር ኑር። ስትኖር በእግዚአብሔር መንገድ ኑር። ልብህን ንጹህ አድርገው፣ አካሄድህን ንጹህ አድርገው። በኖህ እንደዚህ ይላል መጽሐፍ ቅዱስ ላይ አይደል? እግዚአብሔር የሰው ልጅን በመፍጠሩ ተጸጸተና ምድርን ሊያጠፋ ሲነሳ ኖህን አየው ይላል። ኖህን ሲያየው አካሄዱን በእግዚአብሔር አድርጎ ነበር። በአንድ ሰው ምክንያት ነው። በአንድ ሰው ምክንያት ትውልድ እንዲቀጥል ተደረገ። ማን ያውቃል? ለብዙ ሰው መፍትሄ ትሆናለህ። የብዙ ሰው ቁልፍ በእጅህ ላይ ሊኖር ይችላል። ሀብትን ሲሰጥህ ብዙ የተራበ ሰው እንዳለ ስለሚያውቅ ነው። ለአንተ ማጌጫ አይደለም። ለአንተ 40ና 50 ሚሊዮን፣ 60 ሚሊዮን መኪና እንድትነዳበት፣ ድንጋይ በድንጋይ ላይ ደርድረህ እንድትጨፍርበት፣ ሙዚቃ ከፍተህ እንድትደንስበት፣ ሴቶች ሰብስበህ እንድትማግጥበት አይደለም እግዚአብሔር የሰጠህ። እግዚአብሔር ሲሰጥህ፣ አንተን ሲሰጥህ ብዙ ድሆች ከኋላ ስላሉ ነው። እነሱን እንድትመግባቸው ነው። ምግብ በእነሱ ዘንድ አንተ ጋር አስቀምጦላቸዋል። ድሆችን አስባቸው። ድሆችን አስባቸው። የምትለብሰው ልብስ ላይ የሚሊየን ልብስ ልትለብስ ትችላለህ። We don't care. We don't care. ያንተ ወርቅ፣ ያንተ ልብስ፣ ያንተ እንትን ምንም ነገር ለዛ ለድሃ ሰው ምንም አያደርግለት። እኔ ኢትዮጵያ ውስጥ የሚሸጠው ቤት ይገርመኛል። 250 ሚሊዮን ይላል። ከጎኑ ግን የእንጀራ መጋገሪያ በጭስ የሚጋግር ሰው አለ። ቤቶቹን ተመልከቷቸው። 200 እና 300 ሚሊዮን አለ። 300 ሚሊዮን የሚገዛ ሰው ስላለ ነው 300 ሚሊዮን የሚባሉት። 50 እና 60 ሚሊዮን የሚባሉት የሚከፍሉ ሰዎች ስላሉ፣ ነገር ግን ብዙ ድሆች ደግሞ በጎረቤትና በዙሪያው እያለቀሱ አሉ። በጣም ብዙ እዚህ ቲክቶክ ላይ አይታችሁ ከሆነ በጣም ብዙዎች ያለቅሳሉ። ብዙዎች ኡኡ ይላሉ። ብዙዎች ተርበዋል። ብዙዎች ሕክምና አጥተዋል። ብዙዎች ብዙ ነገር የትምህርት ቤት የሚከፍልላቸው አጥተው እናት አባት የሌላቸው በመንገድ ላይ ወድቀዋል። በመኪናው ሲያልፍ ያቺን የወደቀች ሴት ላለማየት፣ እናት ላለማየት መስታወቱን ዘግቶ ይሄዳል። በሚያምር መኪና ውስጥ AC ውን ቅዝቃዜውን ከፍቶ። አንተ ማን ስለሆንክ ነው እግዚአብሔር ያን እድል የሰጠ? ለብዙዎች ምግብ እንድትሰጣቸው ነው። ለብዙዎች ዛሬ 200 እና 300 ሚሊዮን ብር አትግዛ አይደለም፣ ግዛ፣ ግን ከጎረቤትህንም አስባቸው። አንተ 400 ሚሊዮን፣ 200 ሚሊዮን ቤት ስትገዛ፣ especially አንድ ቤት ተልኮ አይቻለሁ እና ሳየው ቤቱ 220 ሚሊዮን ተባለ። Okay፣ 220፣ ከጎኑ ያለውን ቪዲዮ ቀርጸህ ላክልኝ አልኩት። እንደዚህ ከጎኑ ያለውን ቪዲዮ ቀርጸህ ላክልኝ ስለው ቀርጾ ሲልክልኝ ከጎኑ ብዙ ምስኪኖች አሉ። ከዛው ቤት ጎን፣ 220 ሚሊዮን ከሚባለው ቤት ጎን ቆርቆሮ ቤት፣ በጣም የጭቃ ቤት አለ። ይሄ ሰውዬ እዛ የሚገዛውን ሰውዬ ሲወጣና ሲገባ ምንም አይነት ስሜት አይሰጠውም። አይ እሱን ደግሞ አንድ ባለ ሀብት ገዝቶ ያፈርሰውና ይወጣል፣ ችግር የለውም አለ። አስቡት። በክፋት አትመላለሱ። በዘረኝነት በተጨማለቀ ህይወት አትመላለሱ። በደም አትመላለሱ። እጆቻችሁን ከደም ላይ አንጹ። በየትኛውም ነገር ውስጥ ገንዘባችሁን ለደም አትላኩ፣ ለደም አትላኩ። እግዚአብሔር አይባርካችሁ። በበሽታ በተለያየ ነገር ውስጥ ነው የምታልፉት። ዛሬ የዘራችሁት ዘር በበሽታ በተለያየ ነገር ውስጥ ነው የምታልፉት። ዋጋ ትከፍላላችሁ። ለደም ገንዘባችሁን አታርጉ። ለምግብ፣ ለታመመ ሰው፣ ለታረዘ ሰው፣ ለየትኛውም ዘር ሳትሉ፣ ማንም ሳትሉ፣ ማንንም ሳትሉ፣ ገብቷችኋል? ያ ነው እግዚአብሔር የለመለመ ያማረ ህይወት የሚሰጣችሁ በዛ ነው። እግዚአብሔር ያማረ ህይወት የሚሰጥህ፣ የተዋበ ህይወት የሚሰጥህ፣ መንገድ ያማረ እንዲሆን፣ ዘመን ያማረ እንዲሆን፣ ልጆች ያማሩ እንዲሆኑ፣ ትዳር ያማረ እንዲሆን፣ ዘመን ያማረ እንዲሆን በመልካም ሁኔታ ውስጥ፣ በመልካም አስተሳሰብ፣ በእግዚአብሔር ህልውና ውስጥ ኑር። ስትኖር በእግዚአብሔር ህልውና ውስጥ ኑር። ስትኖር በእግዚአብሔር ህልውና፣ በእግዚአብሔር ውስጥ ኑር። በድካም ውስጥ ልትሆን ትችላለህ። እየተንገዳገድክ ሄደህ እሱ ጋር ግባ።
በቃ እኔ እግዚአብሔር ደክሞኛል፣ አዎ እሱ ጋር ውደቅ፣ አይተወም። እስቲ ዝም ብለህ ፈትን፣ አንድ ሰው ዝም ብለህ ፈትን፣ best የምትለው ተቸገርኩ በለው፣ የሆነ ነገር የምከፍለው አጣው በለው፣ አይመጣም። Best best ከ best ም best የሚባለው ጌታ ኢየሱስ ክርስቶስ ነው፣ መንፈስ ቅዱስ ነው። በቃ የማይሳሳት፣ የሚመራችሁ፣ የሚገስጽ፣ no የሚል፣ ገብቷል። No የሚል፣ ከ best ም best ድንቅ የሆነ፣ የሚመክር፣ የሚወድ፣ እንደፈለገ እየሰደቡትና እያንጓጠጡት እኮ አቅፎ ይስማል። ኃጢአት እየሰራ ያ ኃጢአት የሚጸጽት ከዛ በኋላ ጌታ ሆይ ስትለው አለ እሱ፣ አይዞ ይላል። ሰውስ አንተ ሌባ ይላል። ሰው ማለት በጌታ ኢየሱስ ክርስቶስ ፊት ለፊት ያመጧትን አመንዝራ ነችና ሕግ አለ፣ አንተም ሕግ አለባትና ፍረድባት ያሉት ማለት የሰው ልጅ እንደዛ ነው። አብሯት ያመነዘሩትን ሳይሆን ያመጡት እሷን ብቻዋን ነው ያመጡት። ሴት ያለ ወንድ አታመነዝርም። ብዙዎች አመንዝራለች ማለት ብዙ ወንዶች ነው አስገድደዋት ሊሆን ይችላል፣ አስፈራርተዋት ሊሆን ይችላል፣ በተለያየ ነገር ሊያደርጓት፣ የነዛ ሳይሆን የእሷ ድክመት ነው መጥቶ የታየው። ከዛ ጌታ ኢየሱስ ክርስቶስ እንደዚህ ነው፣ ከ best ም best ስለሆነ፣ የቅርብ ስለሆነ፣ የልቧን ስለሚያውቅ ልጄ ብሎ እኮ ነው የሚያውቅ። ልጄ ብሎ እኮ ነው፣ ልጄ ሆይ ከሳሾችሽ የት አሉ ሲላት የሉም አለች። እንግዲያውስ እኔም አልፈርድብሽም፣ ዳግም ግን ይሄን አትስሪ ብሎ ላካት። ጌታ ኢየሱስ ማለት እንደዛ ልጄ ብሎ ነው የሚጠራ። ሰዎች ትወገር ብሎ ያመጡትን እግዚአብሔር ይወገር ብሎ ያመጡትን፣ አይጠቅምም ያሉትን፣ ይሄ እኮ አያስፈልግም ያሉትን፣ አታስፈልግም ተብለህ እኮ ነበር። አንድ ሰሞን አይጠቅምም አርቁት ተብለህ ነበር። አንድ ጊዜ እኮ አታስፈልግም ተብለህ ነበር። አይሆንም ተብለህ ነበር። ይሄ እኮ ዋጋ የለውም ተብለህ ነበር። ይሄ እኮ ምንም ጥቅም የለውም ተብለህ ነበር። እዚህ ቦታ እኮ አይደርስም የተባለ ብዙ ሰው ደርሷል። እዚህ ቦታ አይደርስም ዱርዬ ነው የተባለ እዚህ ቦታ አይደርስም። በቃ አሁንማ አባቱ ሞተ፣ ከዚህ በኋላ መንገድ homeless ነው የሚሆነው፣ ጎዳና ተዳዳሪ ነው፣ ማንም እዚህ አይደርስም የተባለውን እኮ ነው እግዚአብሔር ከፍ አድርጎ የሚያሳየው፣ ከፍ አድርጎ። እናቴ ስትነግረኝ እኔ አባቴ ኢየሱስ ነው አለች። So በልጅነት አእምሮ የሰማሁት ጌታ ነው፣ አባቴ ኢየሱስ ነው። ስለዚህ እያንዳንዱ የሚያስፈልገኝን ነገር ከልብስ ጀምሮ አባት የስጋ አባቴን እንደምጠይቀው ነው የምጠይቀው። ግዛልኝ፣ እንደዚህ አድርግልኝ፣ እንደዚህ ሊያስፈልገኛል፣ ያስፈልገኛል ነው የምለው። ገብቷችኋል? ያስፈልገኛል፣ እንደዚህ እኮ ያስፈልገኛል፣ እንደዚህ አድርግልኝ፣ እንደዚህ አድርግልኝ። እግዚአብሔርን ብቻ ስታምኑትና ስትደግፉት በዘመናችሁ እግዚአብሔር ድንቅና መልካም ነገርን ያደርግላችኋል። ትላንትና ተገፍታችሁ የነበራችሁ፣ ተጥላችሁ የነበራችሁ፣ አታስፈልጉም ተብላችሁ የነበራችሁ ሰዎች በሙሉ ዓይን የማያያችሁ ታሪካችሁን የሚቀይረው እግዚአብሔር ነው። እንዲህ ነው የሚቀይረው። ሲቀይር ደግሞ ማለት ነው ሰዎች እጃቸውን ባፋቸው እስኪጭኑ ድረስ ነው ታሪክ የሚቀይረው። እንዲህ ጎንበስ ብሎ ሲያያችሁ የነበረ፣ በሙሉ ዓይን የማያችሁ የነበረ ቀና ብሎ ነው የሚያያችሁ። እንደዚህ ነው ከመቀመጫ የሚነሳላችሁ እያለ ጥቅም የለውም የተባለውን ሰው ነው እኔ ከመሪዎች ጋር ያስቀምጠኝ። ይሄ የተባለው ነው በደብዳቤ ተጠርቼ ባለሀብት ተብዬ የተጠራሁት በደብዳቤ፣ በደብዳቤ አለ፣ ደብዳቤ አሳያቸዋል። በደብዳቤ ባለሀብቱ ፍራኦል ተብዬ በጠቅላይ ሚኒስትር ደረጃ ተጠርቻለሁ። እራት በግብዣ ተጠርቻለሁ። ዋጋ የለውም የተባለው፣ ሰው አይሆንም የተባለው ማን አባቴ ስለሆነ፣ ጌታ ኢየሱስ አባቴ ስለሆነ መሪዎቹን ሁሉ ዝቅ ማድረግ የሚችል እሱ ነው። እሱ ነው አባቴ። ጌታ ኢየሱስ ነው አባቴ። እኔ አባቴን ከጠየቃችሁኝ እሱ ነው። ስራዬ ምንድን ነው ካላችሁ ደግሞ ስለ እሱ ማውራትና እሱን ማምለክ ነው። እሱ ጋር አብሮ መኖር ነው። በቃ ድሮ ኢትዮጵያ ያለው ሞት ለምን ተፈጠረ አልኩኝ። ማለት የተወሰነች ገንዘብ አገኘውና ሞት ግን ለምን ተፈጠረ አልኩኝ። ማለት በቃ ካለኝ ምቾት ውስጥ ሞት እንዳለ ሳቅ ፈራው። ፈራውና ለምንድን ነው ግን ሞት የተፈጠረው?
አሁን ለምን ሰው ይሞታል አልኩኝ። አያችሁ፣ መኖር እኮ ፈልጌ ነው። ከዛስ ለካ መኖር ማለት መሞት ነው። በምትኖረው ለካ ስትሞት ነው። አሁን ሲገባኝ መሞቴ ለእኔ ጥቅም ነው፣ ከጌታ ጋር መኖር ነው። እሱ የገባኝ ቀን ለእኔ ሞት አልኩኝ መኖር ነው። መሞቴ መኖር ነው። Like bridge ነው፣ ወደ እግዚአብሔር የሚሄድበት ድልድይ ነው። እዚህ የምኖረው ለካ ኤርፖርት ውስጥ እንደተቀመጠ ሰው አይታችኋል። ምናልባት flight አድርጎ የሚያውቅ ሰው፣ አውሮፕላን አምልጦት የሚያውቅ ሰው አለ? አውሮፕላን አምልጦት የሚያውቅ ሰው አለ? አውሮፕላን አምልጦ ስትቀመጥ እኮ እንደምትሄድ ሻንጣን ይዘህ ነው የምትቀመጠው። እንትን ነው፣ ተጓዥ ነህ እና የሆነ አውሮፕላን በተገኘልህ ሰዓት ነው ድርግም የሚያደርገው። ጠብቅ ትባላል። Specially አውሮፓና አሜሪካ ውስጥ ያላችሁ አውሮፕላኖች በተለያየ ጊዜ ስለሚነሱ ቀጣዩ flight ላይ ትሄዳለህ፣ ጠብቅ ትባላል እና ስምህ ይጠራል ወይ ደግሞ book አድርጎ በዚህ ሰዓት ትባላል። ሻንጣን ይዘህ ነው የምትጠብቀው ቀጣይ flight ለመሄድ ማለት። በዚች ምድር ላይ ስትኖር እንደዛ ነው። ሻንጣን ይዘህ ነው የምትኖር። ሻንጣን ይዘህ መቼ እንደምትጠራ አታውቅም። ነገ ልትጠራ ትችላል። አሁን ልትጠራ ትችላል። አሁን እኔ እያወራው የሚጠራ ሰው አለ። እያወራው የሚሄድ ሰው አለ። ልክ እንደዛ እያወራህ ልክ ኤርፖርት ውስጥ እንዳለ። ስለዚህ ምድር ላይ ስትኖር ኤርፖርት ውስጥ የተቀመጠ ተጓዥ ማለት ወይ ደግሞ ስደተኛ ካምፕ የተቀመጠ፣ ነገ approve ያደርጉኝ ይሆን፣ ከነገ ወዲያ approve ያደርጉኝ ይሆን፣ ወረቀቴ ይመጣልኝ ይሆን፣ ወደዚህ ሀገር ሄደውን ብሎ በተስፋ እንደሚኖር ማለት። ተስፋችን እግዚአብሔር ነው። ወደ እግዚአብሔር ነው። ተስፋችን እግዚአብሔር ነው። ስለዚህ ሁልጊዜ ስንኖር ተስፋ የምናደርገው እግዚአብሔር ነው። ዛሬ እሄዳለሁ፣ ነገ እሄዳለሁ ምናምን ብለን ተስፋ የምናደርገው ያ ነው። ስለዚህ እኔ አሁን ምን ስሞት፣ አሁን እኔ የሆነ ጊዜ እያወራን በቃ እኔ የምፈራው ሞት ነው አለኝ አንዱ ልጅ። ምን ያስፈራል አልኩት። እኔ ዛሬ አሁን ብሞት ደስተኛ ነኝ አልኩት። ዲፍራውላል አንተ እንዴት ለመሞት ትፈልጋለህ አለኝ። በደስታ ነው የምሞተው አልኩት። ለምን ስለኝ ወደ ጌታ ነው የምሄደው አልኩት። እሱ ያየው ቁሳቁስ ነው። እዚህ እኔ ጋር ያለውን material አየና ደነገጠ። መሞት ነው የምፈልገው ስለ ሞት ወደ ህይወት የምንሻገርበት ነው። ሞት እግዚአብሔርን የምናይበት ነው። ሞት ወደ እግዚአብሔር መንግስት የምንገባበት ነው። ግን ይላል ስትሞት ወዴት እንደምትሄድ ደግሞ ማወቅ ያለብህ ራስን የምትሰራው ምድር ላይ ቁጭ ብለህ ዘረኝነትን እየሰበክ፣ ሰውን ደም እያፋሰስክ፣ ግደለው፣ ፍለጠው፣ ቁረጠው እያልክ አታስበው። ከሞት welcome ወደ ሞት ነው የምትባል። ከሞት welcome to ወደ ሞት ተብለ የሚቀበል ደግሞ አለ። እዚህ ሲያዘምት ሲያዋጋ የነበረው ይቀበላል። ቴኒስ ነው የሚያደርግ፣ እንደ ቴኒስ ኳስ ነው የሚያንጠባጥበ። ብዙዎች እግዚአብሔርን በልባቸው ገለው ወደ እግዚአብሔር መሄድ ይፈልጋሉ። በአንደበታቸው እግዚአብሔርን ይናገራሉ፣ ልባቸው ላይ ግን እግዚአብሔር ሞቷል። በአንደበታቸው እግዚአብሔርን ይናገራሉ፣ ይሰብካሉ፣ ጌታ ሆይ ይላሉ፣ ይዘምራሉ፣ ያሸበሽባሉ፣ ምን ይላሉ፣ ልባቸው ላይ ግን ሞቷል። አንዳንድ ሴቶች ጽንሳቸው በውስጣቸው ሞቶ ለእናቲቱ አይነገርም። ታውቃላችሁ፣ ሐኪም ለእናቲቱ አይነግርም እንደ ሞተ ጽንሱ። ለምን? ትደነግጣለች። የተወሰነ ጊዜ ይጠብቃል። ያ ጽንስ ሲወጣ ግን ህይወት የለውም። ልክ እንደዛ ማለት ነው። ህይወት የሌለው ነገር ነው ከእግዚአብሔር ጋር አለመኖር። እግዚአብሔርን በልባቸው የገደሉ ሰዎች ህይወት የሌለው ነገር ይዞ ነው የሚዞሩት። ተንቀሳቃሽ ሬሳ ማለት ነው። ተንቀሳቃሽ ሬሳ ሆነ ነው የምትኖረው። ተንቀሳቃሽ ሬሳ፣ ብዙ ተንቀሳቃሽ ሬሳዎች አሉ። በሽቶ ራሳቸውን ጥሩ ጥሩ ሽታ እየሸተቱ የሚሄዱ፣ ውስጣቸው ግን የተበላሸ ምግብ እንደሚሸት ያህል የተበላሸ ነገር ያለባቸው፣ ላያቸውን ስታዩ፣ ጺማቸው ምናምን ስታዩ የውጭ እንትናቸው። መቃብሮች እኮ ያምራሉ አይደል እንዴ? መቃብር ያምር የለ እንዴ? ሐውልት እኮ አንዳንድ ሐውልት ስትሄዱት እኮ ፎቶ የምትነሱበት እኮ መቃብር አለ። በጣም ያምር። ሄዳችሁ ቆማችሁ የምታነቡበት እኮ መቃብር አለ። Wow ብላችሁ። ብዙዎች መቃብር ናቸው፣ የሚያምር መቃብር ናቸው። ውስጣቸው የሞተ፣ ምንም ነገር የሌለ፣ ህይወት የሌለበት፣ ጥላቻ፣ ዘረኝነት፣ ክፋት፣ ምቀኝነት፣ ተንኮል ያለበት፣ የዲያብሎስ ስራ የሚገለጥበት፣ የሰይጣን አገዛዝ የሚመራበት፣ ሰዎችን የሚገፉ፣ የሚገሉ፣ የሚረግሙ፣ ተንኮልና ክፋት የሞላባቸው፣ የሰው ልጅ መራብ፣ የሰው ልጅ መሰደድ ለነሱ የገቢ ምንጫቸው የሆነ፣ የሰው ልጅ ደም የነሱ የገቢ ምንጫቸው የሆነ፣ ምግባቸው የሆነ፣ አንደበታቸውና እጃቸው በደም የተጨማለቀ እነዚህ ሰዎች ፈጽሞ የእግዚአብሔርን መንግስት አያዩት። ፈጽሞ አያዩት። ሰውን ስለረዳ፣ በገንዘብ ስለሰጠኸው፣ መልካም ነገር ስላደረግክ የእግዚአብሔር መንግስት አታይም። የእግዚአብሔር መንግስት የምታየው ኑሮውን ስትኖር ነው። ህይወት የእግዚአብሔርን ህይወት መኖር ስትችል ነው። የምትኖረው ኑሮ የእግዚአብሔርን ኑሮ መኖር ስትጀምር ነው የእግዚአብሔርን መንግስት ልታይ የምትችለው። አለበለዚያ ግን አታይም። አትክሰር። አጨብጭበህ ነው የምትወጣው። አንዳንድ ጊዜ sale ተብሎ ሰው ሁሉ ግር ብሎ ይሄዳል። እዚህ ሀገር Black Friday ሲባል የ400 ብር የነበረው እቃ ወይ 300 ብር ነው ወይ 250 ብር ነው እና ይሰለፋል ሰው በሌሊት ተነስቶ ተሰባብሮ ሄዶ ገብቶ ፊት ለፊት የተሰለፈው ሰውዬ ነው ሄዶ የሚወስደው እና ፊት ለፊት የተሰለፈው ሰውዬ ነው ሄዶ የሚወስደው እና የ100 ብር እቃ ለማትረፍ ነው በሩ ላይ በሌሊት ሄዶ እስኪከፈት ድረስ የሚቆሙት። በእግዚአብሔር መንግስት ደግሞ ከዛ በላይ ነው መጽናት ያለብህ። ብትራብ፣ ብትጠማ፣ ምንም ብትል በእግዚአብሔር ላይ ተስፋ መቁረጥ የለብህ። ለምን ሲባል የዘላለም ህይወት ነው በእግዚአብሔር ዘንድ ያለው። መኖር ያለብን የእሱን ህይወት ነው። መኖር ያለብን እሱን ነው። መኖር ያለብን ከእሱ ጋር ነው። መራመድ እርምጃችን ከእሱ ጋር። ብትራብ፣ ብትጠማ፣ ሰዎች ቢገፉ፣ ሰዎች ቢያባርሩ፣ ከቤት ክራይ ብታጣ፣ ተባረሃል ብትባል፣ መንግስት ቢያሳድድ፣ ህብረተሰብ ቢያሳድድ፣ ከእግዚአብሔር ጋር ኖረህ ከሆነ we don't care። እኔ እንደዚህ እላለሁ፣ ኃላፊነቱን የሚወስደው እግዚአብሔር ነው ነው ያልኩት። እዚህ ሀገር ስመጣ ያመጣኝ እሱ ስለሆነ ኃላፊነቱን የሚወስደው እግዚአብሔር ነው ብዬ ነው ደረቴን ነፍቼ ቁጭ ያልኩት። ታዲያስ ከሰርኩ አልከሰርኩ? አልከሰርኩ። ስመጣ 4000 ዶላር ይዤ መጣሁ። ዛሬ ሚሊዮን አንቀሳቅሳለሁ። እግዚአብሔር የተመሰገነ ይሁን። ሰርቼ ነው፣ ለፍቼ ነው፣ እውቀቴ ነው ምናምን አይደል። እግዚአብሔር ባረከኝ፣ በቃ አለቀ። እግዚአብሔር ባረከኝ፣ ስሙ የተባረከ ይሁን። የባረከኝ አምላክ ይባረክ። በእውነት ነው የምላችሁ። የባረከኝ አምላክ፣ በባርኮቱ ያየኝ እግዚአብሔር ይባረክ። ዘመኔን ሁሉ ለሱ እንድናገርለት ያድርገኝ እግዚአብሔር። ለሱ እንድኖርለት፣ ለሱ እንድኖርለት፣ ወጣትነቴ ለሱ፣ ዘመኔ ለሱ፣ አንደበቴ ለሱ፣ ሁሉ ነገሬ ለሱ፣ ትዳሬ፣ ልጆቼ ለሱ። እኔ እንደዚህ ብዬ ጸልያለሁ እኮ አሁን። እግዚአብሔር ይላል። እኔ የእናቴን ጸሎት ነው የምኖረው። እናቴ በጣም የጸሎት ሴት ናት። 24/7 ብታዩት ከእግዚአብሔር ጋር ነው። ንግግሯ ከእግዚአብሔር ጋር ነው። ህይወቷ ከእግዚአብሔር ጋር ነው። አካሄዷ ከእግዚአብሔር ጋር ነው። ሁሉ ነገሯ የእግዚአብሔር ነው፣ ከእግዚአብሔር ጋር ነው። በጣም የሚገርመኝ ደግሞ ትንሿ የመጨረሻ እህቴ ደግሞ አለች፣ ቲቪ ሁሉ አታይም። እኔ አንዳንዴ ፊልም ስናይ ምናምን እሷ አታይም። Bible ነው የምታነበው፣ ትጸልያለች። She's teenager፣ ገና ትንሽ ነች። ግን በቃ የምትኖረው ከእሱ ጋር ነው። ወሬዋ ስለ እግዚአብሔር ነው። ስለ ሌላ ነገር አንዳችም ነገር አይወራም። እኛ ቤት ውስጥ፣ እናቴ ቤት ውስጥ ስለ ዘረኝነት፣ ስለ ምናምን፣ ስለ ፖለቲካ፣ ስለ ምን አይወራም፣ አይወራም። Never። የምትሰማው እዛ ስለ እግዚአብሔር ብቻ ነው። አለቀ። አራት ነጥብ። Yep። ስለዚህ ለልጆቻችሁ ጸልዩ። ለልጆቻችሁ፣ እኔ ገና ላልወለድኳቸው ልጆች፣ ገና በወገቤ ላሉት እጸልያለሁ። እግዚአብሔር ሆይ፣ ለአንተ የሚገዙ፣ ለአንተን የማይፈሩ፣ አንተን የማያከብሩ ካልሆኑ አልውለዳቸው እላለሁ። አያስፈልገኝም ልጅ። አንተን የማያከብሩ ከሆኑ፣ አንተን የማትከብርባቸው ከሆነ፣ ለአንተ የማይገዙ ከሆኑ አትስጠኝ። I don't need it። ለስም መጠሪያነት አልፈልጋቸውም። ዝም ብዬ የሆነ ነገር ፍራኦል እንዲባሉ አልፈልግም። ልጆች አለኝ ብቻ እንዲባል፣ ለቁጥር አራት ልጆች አለኝ እኮ ምናምን እንዲባል አልፈልግም። እግዚአብሔር የሚከብርባቸውና ለምድሪቱ እረፍት የሆኑ ልጆች ካልሆኑ እላለሁ። ለምድሪቱ ላይ ሰላምን የሚያመጡ፣ እረፍትን የሚያመጡ፣ እግዚአብሔር የሚከብርባቸው፣ አንተ የምትከብርባቸው፣ ሲመጡ የአንተን ነገር ሊያወሩ የሚችሉ፣ መንፈስ ቅዱስ በላያቸው ላይ የሰፈፈባቸው፣ የእግዚአብሔር ቃልን እንደ ውሃ የሚያፈሱ፣ ብዙዎች በእነሱ ቃል ብዙዎች የእግዚአብሔርን እንዲያውቁ ካልሆኑ በስተቀር አትስጠኝ፣ አልፈልግም። I don't care. I don't need ልጅ። ምን ያደርግልኛል? እኔ ለስሜ መጠሪያ የሆነ ፎቅ ሰርቼ ፎቁ ላይ ምናምን building ካልኩኝ እኮ ፎቁ እስኪፈርስ ድረስ የእንትና building ተብሎ ነው የሚቀመጠው። ትምህርት ቤት አልሰራም እንዴ? ለስም መጠሪያ አይደለም ልጆች የሚያስፈልጉት። እግዚአብሔርን የሚፈሩና ለምድሪቱ ሰላምን የሚያመጡ ካልሆኑ በስተቀር አይፈልግም። ለልጆቻችሁ ጸልዩ። ለወለዳችኋቸው ልጆች ጸልዩ። በወገባችሁ ላለው ልጆች ጸልዩ። በጽንስ ላሉ ልጆች ጸልዩ። ነገ ለምታመጧቸው ልጆች ጸልዩ። አስቀድማችሁ ለእግዚአብሔር ስጡ፣ ዋጇቸው።
ከዚህ ከመጣው መቅሰፍት ላይ፣ ዓለምን እየነጠቀ ካለ፣ ልጆቹ ለራሱ እያሳደገ ካለ ማዕበል ንጠቋቸው፣ ንጠቋቸው። ከዛ እግዚአብሔር በሉ፣ ለእግዚአብሔር አሳልፋችሁ ስጡ። እንደዚህ ይላል አይደል መጽሐፍ ቅዱስ ሲናገር፣ ከተማን እግዚአብሔር ካልጠበቀ ጠባቂዎች በከንቱ ይደክማሉ ይላል። ከተማን እንኳ፣ ከተማን በ military የሚጠበቀውን ከተማ እግዚአብሔር ካልጠበቀ በስተቀር ጠባቂዎቹ በከንቱ ነው የሚደክሙት፣ ወታደሮቹ በከንቱ ነው የሚደክሙት ማለት ነው። ስለዚህ ልጆቻችሁን ደግሞ እግዚአብሔር ካላሳደገላችሁ የተሻለ ትምህርት ቤት፣ የከሌ ልጅ እኮ 8000 ዶላር የሚከፈልበት ትምህርት ቤት ነው የሚማረው፣ የከሌ ልጅ እኮ እንትን ነው የሚማረው፣ የከሌ ልጅ እኮ እዚህ ሀገር ሄዶ ነው የሚማረው። ምን ዋጋ አለው? እግዚአብሔር ካልጠበቀልህ በ drug በተለያየ ነገር ያጠፈዋል። በተለያየ ነገር፣ በይሄ በመጣው በሽታ፣ በ gay ነት፣ በሌዝቢያንነት እየመታ ነው ያለው። አንተ ጉልበትህ ካልተንበረከክ አይደል? ጅራፍ ወይ ደግሞ ቀጭኔ እኮ ከምጧ የምትገላገለው ተንበርክካ ነው። እንደ ሌላ እንስሳ እኮ አይደለም። በርከክ ብላ ነው ከምጧ የምትገላገለው። አንተ ተንበርክከ፣ አንቺ ተንበርክከሽ ነው ልጆችሽን ከዚህ መዓት ልታድኛቸው የምትችል። በእግዚአብሔር ፊት ተንበርክከሽ ነው። በ night club እየጨፈርሽ ምናምን የሆነ እያጨስክ እየመጣ ምናምን ልጆችን ጥሩ ትምህርት ቤት ስላስተማርክ አይምሰል። በደም ያመጣው ገንዘብ መልሶ ይከፍላል። ጥሩ ስለለበሱ፣ በመኪና እየተወሰዱ ትምህርት ቤት drop ስላረካቸው፣ ጥሩ ትምህርት ቤት ስላስተማርካቸው አይደለም። ተንበርክከ ተንበርክከ በእግዚአብሔር ፊት እግዚአብሔር ሆይ ይህንን ገንዘብ የሰጠኝ፣ እነዚህ ልጆች ደግሞ የሰጠኝ አንተ ነህ፣ እንዳሳድጋቸው በፊት እንድመላለስ እርዳኝ በል። ቁጭ ብለህ ስለ ዘረኝነት እያወራ ልጆቼ ትምህርት ቤት አንተ የምትናገረውን ነው የሚሰሙት እነሱ። ነገ ካንተ ባሱ ተናዳፊ ሆኖ ነው የሚመጡት። ካንተ ባሱ ተናዳፊ፣ ካንተ ባሱ መርዘኛ ሆኖ ነው የሚመጡት። Be careful። እኔ ዛሬ ለእግዚአብሔር እውነቴን ነው የምላችሁ፣ ከስራ የመጣው ወደ ቤቴ ነኝ። አሁን ከስራ ወጥቼ ቁጭ ብዬ ነው ትንሽ እዚህ ጋር ልጫወት የመጣሁት፣ ከስራ ወጥቼ ማለት ነው። ይሄን እንድናገር የረዳኝ የእናቴ ጸሎት ነው። እናቴ ሌሊት እንኳ ተኝቼ ተኝቼ አንዳንዴ ሌሊት ላይ ተነስታ እጇን እንደዚህ አድርጋ ስትጸልይብኝ አያለሁ። ምንድን ነው ምናምን ብድግ ብዬ አያለሁ። እየጸለየች ነው ቆሞ፣ እንቅልፍ እንኳ የላትም። ምንም አላጣች። She live like best life። በምድር ላይ የሚያስፈልገውን ትኖራለች በደንብ ዘንጣ። ልጆቿ በጣም ደስ የሚሉ የተባረኩ ልጆች አሉ። በእውነት እህቶቼ ስለሆኑ አይደለም፣ ደስ የሚሉ ጨዋ ጨዋ እህቶች ነው ያለኝ። ጨዋ ጨዋ፣ እግዚአብሔርን የሚፈሩ፣ በጣም የሚያማምሩ፣ ውብ የሆኑ፣ ለእግዚአብሔር የተገዙ፣ ስርዓት ያላቸው፣ ባሎቻቸውን የሚያከብሩ፣ በጣም ደስ የሚሉ። ወንድሜን ብታዩት አንገቱን ደፍቶ የኔ ወንድም ራሱ አይመስልም። በቃ ጸጥ ያለ፣ ዝግ ያለ፣ ሲናገር እንኳ ከፍ አድርጎ ድምፁ የማይናገር፣ ዝግ ያለ፣ በቃ የተወደደ እንደዚህ አይነት ወንድምና እህት ነው ያለኝ። ከምን የመጣ ነው ሲባል ከእግዚአብሔር የመጣ ነው። ከእግዚአብሔር የመጣ ነው። ገብቷችኋል? እንደዛ ነው። አንድ ልጅ አለ እዚህ ጋር ውል እንትን እያደረገ create እያደረገ የሚሳደብ አውቀዋለሁ። እዚሁ ወደ ዴንቨር አካባቢ የሚኖር ነውና ሌባ ምናምን ይላል። ሌባው ሊያርድ ሊሰርቅ እንጂ ሌላ ለምንም አይመጣም ይላል። እኔ የምናገረው የእግዚአብሔር ቃል ስለሆነ ያንን ሊሰርቅ ሰዎችን የሚጠቀማቸዋል። እግዚአብሔር ይኸውላችሁ መንፈስ ነው። እግዚአብሔር መንፈስ ነው። እግዚአብሔር መንፈስ ስለሆነ እዚህ ምድር ላይ ለመገለጥ ራሱ አይገለጥም። መጥቶ በሰው ልጆች ነው የሚገለጠው። የእግዚአብሔር መንፈስ የሚገለጥባቸው ሰዎች አሉ። ራሱ እግዚአብሔር የሚገለጥባቸው ሰዎች አሉ። የሚሰራው ገንዘቡ ያደረጋቸው ሰዎች አሉ። የዛኑ ያህል ደግሞ ሰይጣን የሚጠቀምባቸው አለ። እሱም መንፈስ ነው፣ ሰው ይፈልጋል። ስለዚህ መርጠህ መኖር ያለብህ አንተ ነህ። እኔን መተህ ስትሰድብ እንትን ስትለኝ እኔ አልቀየምህም፣ ቦታም አልሰጠህም። ለምን ሲባል እንደዚህ ያለ ጳውሎስ ሲናገር የዲያብሎስን ይላል። በጣም ደስ የሚል ሐሳቡን አንስተውም ነው የሚለው፣ ድርጊቱን አይደለም፣ ሐሳቡን ገና ሲያስብ ሐሳቡን ነው ማንስተው ነው ያለው። በጣም አይገርማችሁም? እሱ ሐሳቡን ነው ማይስተው ጳውሎስ ሐሳቡን ገና እዚህ ጋር መጥቶ ሲናገር ሲጽፍ ነው ማወቅ ያለብህ። መልስ አትስጥ። ለምን ሲባል ተልኮ ነው የመጣው። በቃ ሄዶ ሐሳቡን ስረቅ ይላል። ሐሳቡን ስረቅ ይልና አንተ እኮ እንዲህ ነህ ይላል። ኧረ አይደለሁም ብለህ ከእሱ ጋር አትጨቃጨቅ። እግዚአብሔር ይናገርላችሁ ወገኖች፣ ጌታ ይናገርላችሁ። ሰው ተናገረላችሁ አልተናገ ሰው ሌባ ቢላችሁ፣ ቆሻሻ ቢላችሁ፣ ምን ቢላችሁ፣ ምን ቢላችሁ they don't care። ጸዳ ብለህ ነው መኖር ያለብህ። ጸዳ ብለህ ለምን ሲባል እግዚአብሔር ተናግሮላል። እግዚአብሔር እኮ ፍራኦል ብሎ ጠርቶሃል በስምህ። እኔን በስሜ ጠርቶኝ ፍራኦል ልጄ ነው ብሎ ጌታ ኢየሱስ ክርስቶስ በደም ጽፎኛል። እንደዚህ አለ። በጣም የገረመኝ ሐዋርያቶቹን ላከና አጋንንት አውጡ ብሏቸው አጋንንት ሲወጣላቸው መጥቶ ደነሱ። ውይ አሉ። ምን ሆናችሁ አላቸው። አይገርማችሁ? ምን ሆናችሁ ሲል አጋንንት እኮ አስወጣን አሉ። አጋንንት ስለወጣልህ፣ በሽተኛ ስለተዳነ፣ በእጅ ሙታን ስለተነሳ ደስ አይበልህ። ምን አላቸው እሱ? ስማችሁ በሕይወት መዝገብ ስለተጻፈ ደስ ይበላችሁ እንጂ አጋንንት ስለተንጫጫ፣ በሽተኛ ስለተፈወሰ አይደለም። ሱፍ ለብሰህ church ላይ ስላልክ አይደለም። ነጠላ ለብሰህ ቤተክርስቲያን ስለሄድክ አይደለም። No፣ ስምህ በሕይወት መዝገብ ተጽፏል አልተጻፈም ጉዳዩ። ለቤዛ ቀን ካርታውን ይዛል። መንፈስ ቅዱስ ታትሟል በውስጥ እንጂ አጋንንት ምናምን ጮኸ ምን ጮኸ ጮኸ ምን ጮኸ እንትና ጮኸ እንትና ተፈወሰ እንትና እንዲህ ያለ እንትና እንዲህ ያለ we don't care። የእግዚአብሔር መንፈስ ከአንተ ጋር ካለ አጋንንት ለምንድን ነው የማይጮኸው? ዝም ብለህ ስታልፍ እኮ አይመጣም። ጳውሎስ እኮ ጥላው ይፈውስ ነበር ሲያልፍ። ምናልባት በዚህ ያልፋል ተብሎ እኮ ሰዎችን ውጭ ላይ ያስተኟቸው ነበር። ሲያልፍ ለምን? የእግዚአብሔር መንፈስ ስላለበት ፈውሶት ያልፍ ነበር። እጅ መጫንም አያስፈልገው። በቃ ሱፍ አትልበስ። ዛሬ የሆነ ነገር የሆነ አጋንንት ስለ ጮኸ ደውሉልኝ አትበል። እግዚአብሔር እንደዚህ ይለኛል ምናምን አትበል። አንዳንድ እዚህ ጋር ልናገራችሁ ደግሞ እናንተ ቲክቶክ ላይ አሉ gift እንትን ሊሉ ልሳን ሁሉ እየተናገሩ የሚናገሩ እናንተ ጌታ ኢየሱስ ክርስቶስን represent አታርጉ። ሆዳቸው አምላካቸው ነው የተባለው ለእናንተ ነው። ሆዳሞች፣ ለምግብ ብላችሁ የእግዚአብሔርን መንፈስ አሳልፋችሁ የሸጣችሁ፣ ስለ እግዚአብሔር ስለ ጌታ ኢየሱስ ክብር ግድነት የሌላችሁ፣ ስትናገሩ እንኳ ድፍረታችሁ በጣም የሚዘገንን ድፍረት ነው። ጌታ ኢየሱስን የሚያክል አምላክ የምትዳፈሩ ደፋሮች፣ ለገንዘብ ብላችሁ ነገ በልታችሁ ለምታሩት ለሚሸት ምግብ ብላችሁ የጌታን ክብር አሳልፋችሁ የሰጣችሁ ሆዳሞች እናንተ ጌታ ኢየሱስ ክርስቶስን፣ በነገራችን ላይ አንዳንድ ክርስቲያን ነን የሚሉ፣ ሰባኪ ነን የሚሉ ጌታ ኢየሱስ ክርስቶስን represent አያደርጉ፣ የእግዚአብሔርን መንግስት አይገልጹትም። ጌታ ኢየሱስ ክርስቶስ በእነሱ ድርጊት አይገለጽም፣ አይመዘንም። ሽንቴ ቀይ ነው፣ እንትኔ ቀይ ነው፣ ጥርሴ እንደዚህ ሆኗል ምናምን no። ጌታ ኢየሱስ ክርስቶስ ከሽንት color ከምናምን ከምታወራው ቅራቅንቦ በላይ ነው። ከቅራቅንቦ ከሰልባጅ ተራ አምጥተህ ከቅራቅንቦ በላይ ነው። ጌታ ኢየሱስ ክርስቶስ በዛ አይለካም። ስማ፣ አይለካም በዛ። እንደዚህ ብሎናል፣ እንደዚህ ብሎናል፣ ጌታ እንደዚህ ብሎኛል፣ ጌታ እንደዚህ ብሎ፣ ጌታ እንደዚህ አድርጎኛል ምናምን no, no። ኢየሱስ ህይወት ነው። ህይወት ህይወት ነው። ውስጥ ላይ የሚቀመጥ ነው። ውስጥ ላይ ያለ ነው ጌታ ኢየሱስ ክርስቶስ እንጂ እኔ ስማ፣ አላዛርን እኮ ከ3 ቀን በኋላ ከሞት አስነስቶታል ጌታ ኢየሱስ ክርስቶስ። ሸቷል ተብሎ ተጥሏል የተባለውን እኮ አላዛር ብሎ በስም ጠርቶ አምጥቶታል። አላዛር አልሞተም እንደ ተመልሶ ሞቷል። አላዛር እኮ ለዘላለም እኮ በስጋ እዚህ ምድር ላይ የት አሜሪካ ውስጥ ነው የት ነው ያለው? አላዛር ትላንት ባለፈው የተነሳው አላዛር አለ እንዴ ዛሬ? የለም። ታምራት እኮ ምንም ማለት አይደለም። It's nothing, big deal አታርጉት። ታምራት ምናምን እንደዚህ በቃ ጌታ እንደዚህ ብሏችኋል ስለተባለ ውይ አትበሉ። የሆነ ነገር ምናምን ስለተደረገ ምናምን ታምራት nothing, nothing። ደስ ሊላችሁ የሚገባው ህይወታችሁ በእግዚአብሔር መንፈስ በእግዚአብሔር መንግስት ላይ በዘላለም በጌታ ኢየሱስ ክርስቶስ ስማችሁ ስለተጻፈ ነው መደሰት። ያ ነው በቃ። ቢፈውሰኝ ባይፈውሰኝ፣ ቢባርከኝ ባይባርከኝ አይገናኝም። ያ ሌላ ጉዳይ ነው፣ የሌላ ጉዳይ ነው። እዚህ ቲክቶክ ላይ መጥተው እንደዚህ ጌታ እንዲህ ይልሻል ምናምን፣ ጌታ እንደዚህ እባርካ፣ ደግሞ መልእክታቸው የሁሉም አንድ አይነት ነው። አሻግራለሁ ይላል። ወዴት ነው የሚያሻግር? Already ተሻግሬያለሁ። ወዴት ነው የሚያሻግር? የተሻገርኩ እኮ ነኝ። ከሞት ወደ ህይወት ተሻግሬያለሁ። አንተ ምንድን ነው የምታሻግረኝ? አሻግሬያለሁ ይልሃል። ወዴት? እኔ እኮ በቃ ጌታ ኢየሱስ ክርስቶስን ሳቀው ተሻግሬያለሁ። Done።
ከሞት ወደ፣ ይኸውልህ፣ ከዘላለም ከድቅድቅ ጨለማ ወደሚደነቅ ብርሃን እኮ የተሻገርኩ ሰው ነኝ። አንተ መጥተህ ወዴት ነው የምታሻግረኝ? ወንዝ ዳር አልቆምኩ መጥተህ የምታሻግረኝ። ሌቦች አንድ አይነት መልእክት ነው የሚያመጡልህ። ምንድን ነው ስትላቸው ተሻግረሃል፣ አሻግራለሁ ይልሻል። ደግሞ አረብ ሀገር ያሉ ምስኪን እህቶች አሉ። ዝም ብሎ በቃ አሻግራለሁ ሲባል አልልልል በዋትሳፕ ደውይልኝ ይላል። ወስዳ እዛ ደክማ ምን ብላ ያለችውን ትሰጠዋለች። ስብከታቸው ሁሉ ደግሞ የሚያመለክተው ወደ አረብ ሀገር ነው። አረብ ሀገር ነው። በቃ ጌታ አሻግራለሁ ብሎሃል አሉ። እውነተኞች አሉ። እግዚአብሔር መንፈስ የሚሰራባቸው ይታወቃል። ራሱ የእግዚአብሔር ቃል ያለባቸው፣ የእግዚአብሔር መንፈስ ያለባቸው እኮ ይታወቃል። ሲናገሩ ራሱ መጥቶ እዚህ ጋር ልሳን ምናምን አይናገሯቸውም። እነሱ ልሳን ምናምን አይሉ። መንፈስ ቅዱስ ልሳን በመናገር የሚመስላቸው አሉ። ገና ያልዳኑ ያልበሰሉ አሉ። ገና ጌታ ኢየሱስ ክርስቶስን ሲያገኙት ኦ ኦ ኦ ኦ ብለው ወዲያው ወደ ምግብ የሚመለከቱ። እንዴት ልግለጻቸው እነዚህን ሰዎች መሰላችሁ? ጌታ ኢየሱስ ክርስቶስ በአንድ ቦታ ላይ ሰብስቦ እያበላቸው ከሰበከ በኋላ ምግብ እንደሌላቸው ሐዋርያቶቹ ነገሩት። ሲነግሩት ባረከና ሰጣቸው፣ በሉ፣ ጠጡ። ሐዋርያቶቹን ግን ምን አላቸው? ወደዛ ተሻገሩ፣ ወደ ማዶ ተሻገሩ አላቸው እና እሱ እዚህ ቀረ። እነሱ ተሻገሩ። ታሪኩን የምታውቁ ብዙ ናችሁ። በማዕበል ላይ እየተሻገረ፣ በውሃ ላይ እየተሻገረ ሄደ። እነሱ ጋር ደረሰባቸው። ማታ እራት የበሉ ሰዎች፣ ጌታ ኢየሱስ ክርስቶስን አይተው እራት በልተው wow ምናምን ያሉ ሰዎች ተኝተው ሲነሱ ጌታ የለም፣ የለም፣ ወዴት ሄደ ምናምን ተባባሉ። ያንን ደግሞ የማታውን ድግስ ደግሞ ሰምተው የመጡ ደግሞ ሌሎች ነበሩ። ድግስ ሰምተው የመጡ፣ ድግስ ሰምተው መጥተው ማታ እናንተ ጋር ኃይለኛ ቀውጢ ነበር አሉ እንደ ምናምን ብለው ሲጠይቁ እኔ እንጃ እዚህ ነበረ የለም፣ አሁን ወዴት እንደሄደ እንጃ። እነሱ በመጡት ጀልባ፣ እነዛ ፍለጋውን የመጡ ሰዎች ባመጡት ጀልባ ፍለጋውን ሄዱ። ጌታ ሲሄዱ እሱ already ደቀ መዛሙርቱን ተሻገሩ ወዳላቸው ቦታ ሄዶ ትምህርት እያስተማረ ያገኙ። ውይ ጌታ ሆይ ከምኔው መጣ? እኛ እኮ እዛ ፈልገን አጣነ ሲሉት እንደዚህ አላቸው። ለእነዚህ ቲክቶክ ላይና የተለያየ ቦታ ቁጭ ብሎ ለሚሰብኩት ልንገራቸው እንደዚህ ብዬ፣ እናንተ ስለበላችሁና ስለጠጣችሁ እንጂ የእግዚአብሔር መንግሥት ስለገባችሁ አይደለም የፈለጋችሁኝ አላቸው። አይታችሁ ከሆነ ብዙዎች ተሳዳቢዎች ናቸው። ለጌታ ኢየሱስ ክርስቶስ ያዘኑ በመምሰል፣ ለሱ በቃ ለቤቱ ቅናት አለኝ በመምሰል ወንድማቸውን ያጥረገርጉታል፣ ይሰድቡታል፣ ያሳድዱታል። ጌታ የሚኖርለት እንጂ የሚሳደብለትን አይደለም የፈለገው እኮ። ጌታ ኢየሱስ ክርስቶስ የሚኖርለትን እንጂ የሚሰድብለትን አይደለም። ምን አገባ ስለሱ ቤት? እሱም ጅራፍ አንሽቶ ገርፏል እና እንደሱ ልትሆን ነው? እንደ ጌታ ልትሆን? እሱ እኔ የጠጣሁትን ጽዋ ትጠጣላችሁ ነው እኮ ያለው። ለዛ እኮ ነው። እሱ ያለፈበትን መንገድ አንድ ለአንድ ደቂቃ የሚያልፍ የለም። ግን ይነሳና እኔ በቃ የጌታ ቅናት የቤቱ ጠባቂ ነኝ። አንተ ባለፈው ጊዜ የሆነ ቲሸርት ለብሰህ በዚህ በኩል አልፋል፣ እንደዚህ አድርገሃል፣ የአንተ ድምፅ ስትዘምር ልክ አይደለም። ምን አገባ? እውነቱን እዚህ ጋር እናንተ ሰዱቃውያን፣ ፈሪሳውያን፣ እግዚአብሔር ነዋሪ እንጂ ጠበቃ አይፈልግም። እግዚአብሔር የሚፈልገው፣ ጌታ ኢየሱስ የሚፈልገው ልንገራችሁ፣ ነዋሪ ነው የሚፈልገው፣ የሚኖርለት፣ ህይወቱን የሚኖርለት እንጂ ጠበቃ አይፈልግም። ዳኛም አይፈልግም። ያ ዳኛና ጠበቃማ ከፈለገ አምላክ አይደለም ማለት ነው። ለምንድን ነው ጠበቃ የሚፈልግ? ለምን ትከራከር? እሱ ነው ስለኛ ጠበቃ እንጂ እኛ ስለሱ ጠበቃ ልንሆን አይገባም። እኔ ከዚህ ጋር ከማንም ሰው ጋር እግዚአብሔርን ተናገርከው ብዬ የምጣላው አንዳችም ሰው የለም። ለምን ሲባል ለራሱ መልስ መስጠት የሚችል አምላክ ነው ያለው። ስለ ራሱ ጉዳይ ራሱ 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 መልስ ይሰጣል። አይመለከተኝ። እኔ ኑር ነው ያለኝ፣ በቃ መኖር ነው፣ አለቀ። ዳን ኑሮን ነው እንጂ መኖር ያለብህ ጠበቃ፣ ዳኛ፣ ከዛ በኋላ አንተ እንትን ነህ፣ አንተ እንትን ነህ፣ ባለፈው ጊዜ የሆነ ዘይት ሸጣል፣ ባለው ጊዜ እኔ ሂሳብ ዘይትም ሸጠ፣ ምግብም ሸጠ፣ ጫማም ሸጠ፣ ምንም ሸጠ፣ ሂሳቡ የሚተሳሰበው የት ነው? ከጌታ ኢየሱስ ክርስቶስ ጋር ነው ሄዶ የሚተሳሰበው። እኔ ሂሳብ ክፍል አይደለሁም፣ secretary ም አይደለሁም፣ ሂሳብ ክፍልም አይደለሁም።
አንዳንዶች የእግዚአብሔር secretary ዎች አሉ፣ እዚህ አሉ። የእግዚአብሔር ጉዳይ አስፈጻሚ ቁጭ ብሎ ይላል፣ አይቻለሁ ይላል፣ አይቻለሁ ይላል። አይዞ መላእክቶች ያዩኛል። ደህንነት ነህ አንተ፣ የእግዚአብሔር ደህንነት ነህ። ደህንነት ክፍል የምድራዊውን ነገር ታደርገዋል። ደህንነት ነህ እንደዚህ መተህ እንትን የምትሆነው አይቻለሁ ይላል። አይቼሻለሁ። ባለፈው አጭር ቀሚስ አድርገሽ እኮ ከሆነ ወንድ ልጅ ጋር ስትሄጂ አይቼሻለሁ። ምን አገባኝ እኔ? ሂሳቧ የምትተሳሰበው እላይ ስትሄድ ነው። ከራሱ ጋር ትተሳሰባለች። አንተ መጀመሪያ ኑር፣ ኑሮውን ኑር። ከዛ በኋላ ሂሳብ ክፍሉ ምኑ አሉ። እግዚአብሔር ብዙ መላእክቶች አሉት፣ እልፍ አላፍ። ምንም ነገር አያስፈልገውም። ምንም። Church ለምን መጣሽ? ባለፈው እኮ ኦርቶዶክሶች ጋር ስትዘምሪ አይቻለሁ። አሁን እንዴት መጣሽ? ምን አገባ? የትም ትዘምር፣ መስጊድም ሄዳ ትዘምር። አንተ ያገባል እንዴ? አንተ ኑር። አሁን ደግሞ የሚሉታል እንትና ጋር ይሄዳል እኮ፣ የጩፋ ጋር ይሄዳል። አንተ እንትና ጋር ሄደህ ዘምርሃል። አንተ ማን ነው ሌላኛው ደንሳ ጋር ሄደህ ዘምርሃል። አንተ እንትና ጋር ዘምርሃል። እዚህ መተህ ስለ ኢየሱስ አታውራ። ምን አገባኝ እኔ? ለምን ዛፍ ላይ ወጥቶ አይዘምርም? ለምን ጠንቋይ ቤት ሄዶ አይዘምርም? ለምን ድቤ አይመታም? አይመለከተኝ። እኔ የተባልኩት ምንድን ነው? የተባልኩት ምንድን ነው? ኑሮ ኑር። በቃ ጌታ ኢየሱስ ክርስቶስ ኑሮውን ኑር ነው ያለው። እከሌ ዛፍ ላይ ወጥቶ ደነሰ፣ እከሌ እንትና ጋር ሄዶ ደነሰ፣ እከሌ ጋር ሆነ እንትን በለ ምናምን፣ I don't care፣ አይመለከተኝም። ለሌላ ሰው እንቅፋት አትሁኑ። እናንተ የወንጌል እንቅፋቶች፣ የሰው ልጅ ወደ እግዚአብሔር መንግስት እንዳይመጣ የምታደርጉ እንቅፋቶች፣ ጉቶ፣ እናንተ ድንጋዮች፣ የእግዚአብሔር መንግስት እንዳይሰበክ፣ ወንጌል እንዳይሰበክ ልክ በጌታ ኢየሱስ ክርስቶስ የምትኖሩ መስላችሁ እንቅፋት የምትሆኑ፣ ሰው ወንጌል እንዳይሰማ የምታደርጉ እናንተ እንቅፋቶች፣ እናንተ ንስሐ ግቡ። የእግዚአብሔር ምናልባት ቢራራላችሁ ንስሐ ግቡ። ሰባኪያን ነን የምትሉ፣ ቃል እናውቃለን የምትሉ፣ መጽሐፍ ቅዱስን ይዛችሁ የምትዞሩ ነገር ግን እርግማን የምታደርጉ፣ ጦርነትን የምታውጁ፣ ወንጌል እንዳይሰማ ለወንጌል እንቅፋት የሆናችሁ እናንተ የመርገም ልጆች፣ በጌታ ኢየሱስ ክርስቶስ ስም የምትነግዱ የመርገም ልጆች፣ የዲያብሎስን ስራ የምትሰሩ ተመለሱ ለራሳችሁ። ሰውን ለመመለስ አትሩጡ። መጀመሪያ እናንተ ተመለሱ። እግዚአብሔር ጉዳይ አስፈጻሚ ነን የምትሉ ነን ባዮች፣ ጉዳይ አስፈጻሚ ነን ባዮች፣ ተከራካሪ ጠበቃ ነን ባዮች፣ ለገንዘብ እንጂ ወንጌል ገብቷችሁ የማትኖሩ፣ ገንዘብን የምታሳድዱ፣ ለገንዘብ ብላችሁ መጽሐፍ ቅዱስን ያነሳችሁ፣ ለገንዘብ ነው መጽሐፍ ቅዱስ ይዛችሁ የምትዞሩት፣ ለገንዘብ፣ ለሚጠፋ ነገር፣ ለሆዳችሁ። እናንተ ናችሁ ስለ ጌታ ኢየሱስ ክርስቶስ በድፍረት የምትናገሩት። አታውቁትም። ጌታ ኢየሱስ ክርስቶስን ከልቡ የሚያውቅ ሰው እንደዛ አይደለም። ባልተመቻቸ ቦታ ላይ አንድ እህት አይቻለሁ። ባልተመቻቸ ቦታ ላይ በጣም ጥቁር ብላ ክስል ብላ ሐመር ውስጥ ወንጌል እየሰበከች አየኋት። ገረመኝ በጣም። ቦታው ድርቅ ያለ ነው። አሜሪካ ካልሆነ እኮ ሄዶ የማይሰብኩ እኮ አሉ። ዱባይ ካልተጠሩ አይሄዱም። ሐመር በለው ውሃ አለው ይላል። ሆቴል አለ እንዴ ይላል። ሆቴል አለ ይላል ሆዱን እያከከ። እናንተ ገና ወንጌል አልገባችሁ። ኢየሱስ ያድናልማ ሴጣን ራሱ ይላል። ራሱ ሴጣን እኮ ጌታ ሆይ ይላል እኮ፣ ኢየሱስ ያድናል ይላል እኮ። መጥቶ እኮ ሊል ይችላል። ጌታ ኢየሱስ ያድናል ይላል። ሴጣን ራሱ ይላል። የመናገር የተናጋሪ ችግር የለበትም ጌታ። በመላእክቶች ይናገራል። የሚፈሩት የሚንቀጠቀጡለት መላእክቶች አሉ። ግን እንቅፋት ናችሁ። ብዙ ሰው ለዛሬ እንደዚህ አይነት ነገር ውጥንቅጥ እናንተ ናችሁ። እውነት እግዚአብሔር ይገስጻችሁ። እናንተ ወንጌልን እናምናለን የምትሉ፣ ወንጌል ገብቶናል የምትሉ፣ በሱፍና በተለያየ ነገር ውስጥ ተደብቃችሁ ያላችሁ የመርገም ልጆች እንቅፋት የሆናችሁ እናንተ ናችሁ። ትውልድ ወጣቱን እንዲጠፋ ያደረጋችሁ፣ ከእግዚአብሔር መንግስት ስር እንዲጠፋ ያደረጋችሁ፣ ለካ እንደዚህ ነው እንዴ እንዲባል ያደረጋችሁ፣ መታችሁ እዚህ ትካሰሳላችሁ።
የእንትናን ጉድ እኮ እንትና ወጣለት። የእግዚአብሔር መንግስት የገባው ሰው እኮ በዓለማውያን ዘንድ መጥቶ አይዳኝም። ፍትህን ከምድር ከሰዎች ከሰው ከምድር ላይ አይፈልግም እኮ። የፍትህ ባለቤት እግዚአብሔር ነው። ዛሬ እኮ ፍርድ ቤት ነው case ኡን ይዘህ የምትሄደው። ፍርድ ቤት አቆማለሁ ትላለህ እና ክርስቶስ ገብቶ ነው ፍርድ ቤት የምታቆመው? አብርሃም እኮ ለሎጥ ትቶለት ነው እልፍ እልፍ እያለ ሄደው። ትቶለት ነው ሄደው አብርሃም ለሎጥ። ዝም ብሎ ትምክህት ብቻ በቃ V8 ብቻ፣ መኪና ብቻ፣ ልብስ ብቻ። የመኪና ችግር ካለባችሁ እኔ እገዛላችኋለሁ። ሰብሰብ በሉና ባስ ገዛላችኋለሁ። በባስ ትሄዳላችሁ። ለመኪና ከሆነ ጌታ የምትፈልገው አትፈልገው፣ እኔ ራሴ እሰጥሃለሁ። እኔን thank you በለኝ። ጌታን ለምግብና ለመጠጥ አትፈልጉት። ምን ችግር አለ? አንዱ የአረብ ንጉስ ጋር ብትሄድ ይለቅብሃል። 50 መኪና ይሰጣል። እኔ ራሱ እሰጣለሁ። እኔ ራሱ 10 መኪና እሰጣለሁ። ገብቷል። ስለዚህ ነው እግዚአብሔር ይባርካችሁ። እንግዲህ ለስራ በጣም የተለያዩ ሰዎችን አገኛለሁ። በጣም ብዙ ሰዎችን በስራ ምክንያት ብዙ ሰዎችን አገኛለሁ እና ወጣቶች ናቸው። ሲያዩኝ አንድ ጥያቄ ጠየቁኝ ማለት ነው። Night club ምናምን የት ነው አሪፍ night club የት ነው አሉ። እኔ አላቅም አልኳቸው። በእውነት ነው የምላቸው። አላቅም night club ስላቸው እንዴት አሉኝ። እንዴት ሲሉኝ አላቅም፣ በቃ ሄጄ አላቅም። ለምን ወጣት አይደለ እንዴ ምናምን የገጠር ልጅ ነህ እንዴ ምናምን አሉኝ። የገጠር ልጅ ሳልሆን የኢየሱስ ልጅ ነኝ። የኢየሱስ ልጅ ነኝ እና በዚህ ሰዓት በእግዚአብሔር ራሴን ባልሸፍን ኖሮ፣ በእግዚአብሔር ውስጥ በእግዚአብሔር ሕልውና ውስጥ ራሴን ባልደብቀው ኖሮ አሁን በዚህ ሰዓት የምታዩኝ በቃ የሆነ ቦታ ነኝ ከሴቶች ጋር ሆኜ ብዙዎች እንደሚያደርጉት የሆነ ሀሺሽ ቦታ፣ የሆነ ቦታ፣ የሆነ ቦታ ወይ ሺሻ ቤት ወይ የሆነ ቤት፣ መጠጥ ቤት፣ ጭፈራ ቤት ምናምን በጣም ሰዎች ይዝናኑበታል የሚባል ቦታ ነው የምታዩ። እንደነገርኳችሁ ነው። Financial problem የለብኝም ምንም ነገር ማለት ግን ጓደኛ የለኝ። ጓደኛ እግዚአብሔር ነው። እቤት ስገባ ብቻዬን ቁጭ ብዬ የምነጋገረው ከእግዚአብሔር ጋር። መዝማሪው ሸዋዬ ዳምጤ ይባላል። በእውነት በእግዚአብሔር ፋራ ተባሉ። በእግዚአብሔር ላይ በእግዚአብሔር ተደግፋችሁ ተሰደቡ፣ ምንም አታቅም ተባሉ፣ መሀይም ተባሉ፣ ምንም ነገር ተባሉ። ግን በእግዚአብሔር ውስጥ ሆኑ፣ በእግዚአብሔር ሕልውና ውስጥ ሆኑ። በእውነት ምድራዊ ነገር ላይ እግዚአብሔር ምንም ያሳጣኝ ነገር የለም። ስለሱም ስሙ የተባረከ ይሁን። ግን ልጁ ስላደረገኝ፣ እሱን እንዳቅ ስላደረገኝ፣ እሱን እንድፈራ ስላደረገኝ፣ በሱ ውስጥ ፈርቼው እንድኖር ስላደረገኝ ጻድቅ ነኝ ልላችሁ አይደለም። ብዙ ነገር እንከን ልታወጡልኝ ትችላላችሁ። ግን እግዚአብሔርን ማወቅ፣ በቃ ጌታ ኢየሱስ ክርስቶስን ማወቅ፣ በቃ እሱን ማግኘቴ የምታወቀው በብዛት ሰዎች እኔ ያለሁበትን ቦታ ለማወቅ ሽቶ አለን የምቀባው የተለየ ሽቶ፣ ጉራ ሳይሆን የተለየ ሽቶ ነው የምቀባውና ያ ሽቶ ብዙ ሰው ይጠይቃል። ምን አይነት ሽቶ ነው ምናምን ይላል። ምንድነው ሽታው? ምን አይነት ሽቶ ነው ይላል። በዛ ሽቶ እንደውም አንድ ጊዜ አንድ ሰው ምን አለኝ፣ ኤርፖርት ውስጥ አንድ ልጅ ምን አለችኝ፣ ፍራኦል አለችኝ፣ የሆነ ሽቶ ሸቶኝ አንተ ያለህ መሰለኝ እዚያ ልክ ያንተን የሚመስል ሽቶ ሸተተኝ አለች። ኢየሱስ ክርስቶስ ከኛ ላይ ልክ እንደዚህ ሰዎች ምንድነው ያንተ ህይወት እንደዚህ የሆንክበት ምክንያት ምንድነው ብለው ልክ እንደዛ ሽቶውን ለመግዛት የራሳቸው ለሚያደርግ እንደሚያሸቱት ሁሉ ከኛ ላይ እግዚአብሔር መሽተት አለበት። ጌታ ኢየሱስ ክርስቶስ ከኛ ላይ መሽተት አለበት፣ መጣፈጥ አለበት። ህይወታችን መጣፈጥ አለበት። በዛ ውስጥ በዘረኝነት ውስጥ መያዝ የለባችሁ። በጎጠኝነት ውስጥ መያዝ የለባችሁ። በውሸት፣ በዝሙት፣ በተለያየ ነገር መያዝ የለባችሁ። እግዚአብሔር ከእናንተ ላይ መሽተት አለበት። ሰዎች እናንተን አይተው ምንድን ነው ፈገግታ፣ ምንድን ነው ኑሮህ፣ ምንድን ነው፣ ምንድን ነው እንደዚህ የለወጠ፣ ምንድን ነው ለጋስነት፣ ሰጪነት ምንድን ነው፣ ከየት የመጣ ነው፣ ማን ምንድን ነው ሲሉ የጌታ የኢየሱስ ክርስቶስ ነኝ ብሎ እግዚአብሔር ከእናንተ ላይ መሽተት አለበት። በሰዎች ዘንድ ስትንቀሳቀሱ መሽተት ያለበት እግዚአብሔር፣ ህይወታችሁ በእግዚአብሔር ነው መሽተት ያለበት። እግዚአብሔርን የሚሸት ህይወት ይስጣችሁ። እውነቴን ነው የምላችሁ። በዚህ ሰዓት እግዚአብሔር እሱን የሚሸት፣ ሰዎች እናንተን ሲያዩ wow ብለው፣ ሰዎች እናንተን ሲያዩ wow ጌታ ኢየሱስ ክርስቶስ የሚገለጥበት ብለው የሚሸት ነገር እሱ እግዚአብሔር መዓዛው ከእናንተ ላይ ይሽተት። የእግዚአብሔር መዓዛ ከእናንተ ላይ ይሽተት። ከልጆቻችሁ ላይ፣ ከቤታችሁ ላይ፣ ከትዳራችሁ ላይ፣ ከእናንተ ላይ ይሽተት። እግዚአብሔር ጌታ ኢየሱስ ክርስቶስ ይሽተት። መዓዛው ይሽተት። ጠረኑ የእሱ ይሽተት። ጌታ ጌታ ይበል። መኪናችሁ፣ ዝናችሁ፣ የትኛውም ነገራችሁ ሳይሆን ጌታ ይሽተት ከእናንተ ላይ። በቃ ጌታ ኢየሱስ ክርስቶስ ይሽተት። ቤታችሁ ሳይሆን፣ ኑሯችሁ ሳይሆን፣ ትዳራችሁ ሳይሆን፣ ትዳራችሁ ብትጠየቁ ጌታ። በጣም የምወደው ሰው አለ፣ ጥበቡ ወርቅዬ ይባላል። ባገኘው አጋጣሚ ሁሉ ጌታን በቃ ይሰዋል። በቃ spray ያደርግባቸዋል። በቃ አንድ ሰው ከኢትዮጵያ መጥቶ ተቀብየዋለሁና ያገኘው በቃ ስለ ሽቶ ፍራኦል እንደዚህ ሽቶ ይሸታል ብሎ ስለሚነግሩኝ ገና ስገባ የሸተተኝ ሽቶ እሱ ነው ብዬ ዞር ስል አገኘዋለኝ። ጉራ አይደለም፣ ብትቀርቡኝ በዛ ሽቶ ነው የምትለዩኝ። ልክ እንደዛው ህይወታችሁ ማለት ነው። ህይወታችሁ ልክ እንደዛው ሰዎች ሲያዩአችሁ ጌታ ኢየሱስ ክርስቶስ የሚገለጥበት፣ ጌታ በቃ ጌታ ጌታን የሚል፣ ኢየሱስ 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 የሚል። ገብቷችሁ? እኔ ዛሬ እንደዚህ መስጠቴ እሱ ሰጥቶኝ ገና ከዚህ በላይ ይሰጠኛል። ከዚህ በላይ የሀገሬን ወጣቶች ገና ብዙ ነገር invest አደርግባቸዋል። የሀገሬ ወጣቶች ገና እኔ እንደዚህ ነው የምለው እግዚአብሔርን፣ ለሀገሬ ወጣቶች በሀገሬ ምድር ላይ መልሰኝና ለሀገሬ ወጣቶች ተስፋ አድርገኝ ይላል። ተስፋ አድርገኝ፣ ለነሱ መንገድ ላሳያቸው፣ እነሱ መንገድ ላሳያቸው። የሀገሬ ወጣት አይሰደድ፣ የሀገሬ ወጣት ውሃ አይብላው፣ የሀገሬ ወጣት በየአረብ ሀገሩ በየተለያየ ቦታ ላይ አይውደቅ፣ የወጣትነታቸው አይበላ፣ የሚያገቡበት የሚወልዱበት ዘመናቸው አይበላ እግዚአብሔር ይላል። ለነዚህ ወጣቶች መፍትሄ አድርገኝና መልሰኝ ይላል። መፍትሄ አድርገኝ። አረብ ሀገር ላሉ፣ እየተሰደዱ ያሉ፣ በየቦታው ለሚንከራተቱ ወጣቶች መፍትሄ አድርገኝ፣ መልሰኝ ወደ ሀገሬ፣ እትብቴ ወደ ተቀበረበት፣ ወደ ተገኘሁባት ምድር፣ ወደ ወለድከኝ ምድር፣ እናትና አባቶቼን ወደ አስቀመጥክበት ምድር፣ እዛ ምድር ላይ መልሰኝ። ወጣቶች አይንከራተቱ። እዚህ ምድር ላይ አመጣኝ እኔ ለእኔ ምቾት ሳይሆን እዛ ምድሬ ላይ መልሰኝ፣ ለእነሱ መፍትሄ አድርገኝ ይላል። ለሀገሬ ወጣቶች እየተሰደዱ ላሉ፣ አረብ ሀገር ቁጭ ብለው ሴቶች አይገርማችሁም? የሰው ቤት ሰራተኛ ሆነው የሚያገቡበትና የሚወልዱበትን ዘመን እነሱ ለቤተሰቦቻቸው ለማሳለፍ ሲሉ እዛ ወጣትነታቸውን በሰው ቤት የሚገብሩ ብዙ የማለቅስላቸው ልጆች አሉ። የሚያማምሩ ልጆች፣ የሀገሬ ልጆች፣ ወጣቶች፣ ብዙ ወጣቶች ተስፋ ብለው በአረብ ሀገር ላይ በተለያየ ሀገር ላይ የሰው ቤት አንገታቸውን ደፍተው እየሰሩ ያሉ፣ ተመችቷቸው አይምሰላችሁ። እያለቀሱ ነገ ተስፋ አገኛለሁ ብለው ነገ የሀገሬ ልጅ አገባለሁ ሲሉ ብዙዎቹ ገንዘባቸው የሚበላው እኮ ወጣትነታቸውን እዛ እንዳያልቅባቸው ነው። አገሬ ላይ ገብቼ ራሴን ደግሞ ልኖር፣ ልጆች ላፍራ፣ ቤተሰብ ላፍራ ከሚል እግዚአብሔርን እንደዚህ አልኩት፣ ጌታ ኢየሱስ ለእነሱ መፍትሄ አድርገኝ አልኩት። ለእኔ አይደለም። ለእኔማ የምኖረው ኑሮ በቂ ነው፣ እየኖርኩ ነው። ለእኔ በጣም በቂ ነው፣ ከበቂ በላይ ነው። ግን ለሀገሬ ወጣቶች መፍትሄ አድርገኝ አልኩት። ጽፌያለሁ። አንድ ቀን በእግዚአብሔር ፊት መሰክራለሁ። ጽፌያለሁ፣ ጽፌያለሁ። ምን እንደማደርግ ምን እንደምሰራ ጽፌያለሁ። እግዚአብሔር ሆይ ይሄን ተመልከት አልኩ። የኔን ድክመት አትመልከት። ለሀገሬ ወጣቶች መፍትሄ አድርገኝ። ለሀገሬ ወጣቶች መልስ አድርገኝ። ስደት አይብላቸው፣ ወጣትነታቸው በከንቱ አይበላ፣ በደም መፍሰስ በጦርነት አይበላ። መፍትሄ አድርገኝ አልኩት። አሉ ብዙ ባለሀብቶች ኢትዮጵያ ላይ፣ አሜሪካ ላይ የተንጣለለ ቪላ በ10 ሚሊዮን በ20 ሚሊዮን የሚሰሩ፣ ከዛች ምድር ላይ ወስደው ከዛ ወጣት ጉሮሮ ላይ ወስደው አሉ። በጣም ብዙዎች ብዙዎች አሉ።
ለሀገሪቱ ወጣት መፍትሄ መሆን የሚችሉ፣ እግዚአብሔር በእጃቸው ሰጥቷቸው እነሱ ግን የሌላ ሀገር ውበት የሚያውቡ፣ በሌላ ሀገር ላይ ሄደው ውበት የሚሰሩ፣ ሌላ ሀገር ላይ ሄደው ቤት የሚሰሩ፣ ሌላ ሀገር ላይ ሄደው ለሌላ ሀገር ሰው የስራ እድል የሚፈጥሩ አሉ። ብዙ አሉ። እግዚአብሔር በእጃቸው ላይ ሰጥቶ ለሀገሪቱ ወጣቶች ለሀገሪቱ በረከት አድርጎ ያስነሳቸው በጣም ብዙ ሰዎች አሉ። እነሱ ግን ያቺን በረከት ይዘው ወጥተው ሌላ ቦታ ላይ ለሌላ ሰው የስራ እድል የሚፈጥሩ የተለያየ ሀገር ላይ አሉ። ትልልቅ ትልልቅ የሚባሉ እግዚአብሔር በእጃቸው ላይ በረከትን የሰጣቸው ነገ የማይጠይቃቸው የሚመስል አሉ። አንድ ሰው ደውሎልኝ አንድ ባለሀብት ዱባይ ላይ 20 ሚሊዮን ዶላር ቤት ገዛ። እዛ ሰው ጋር ቤት ገዛና ለምርቃት መምጣት ትችላለህ በ secret። 20 ሚሊዮን ዶላሩ አገሩ ላይ ቢያደርግ፣ እሱ ለሚኖርበት ቤት ውስጥ 20 ሚሊዮኑን አገሩ ላይ ቢያደርግ፣ ምክንያቱም ከዛ ስለሆነ ገንዘቡ የመጣ፣ ለብዙ ወጣቶች የስራ እድል ይፈጥር ነበር። ብዙዎችን ባለ ፋብሪካ ማድረግ ይችላል። ብዙዎችን መመገብ ይችላል። ብዙዎችን ተስፋ ሊሰጣቸው ይችላል። ዛሬ በሊቢያ በተለያየ ቦታ ላይ በአረብ ሀገር ላይ የሚፈጉት እግዚአብሔር የነዛን ልጆች ድካም የሚጠይቃቸው በጣም ብዙ ባለሀብቶች አገራችን ላይ ስለነዛ ልጆች ድካማቸውን የሚከፍሉ ብዙ ባለሀብቶች፣ እግዚአብሔር የሚጠይቃቸው ብዙ ባለሀብቶች እዛች ምድር ላይ አሉ። ወጣትነታቸው እንዳይበላ ህልም ኢትዮጵያ ለኢትዮጵያ ለምድሬ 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 እግዚአብሔር ለምድሬ በረከት ያድርገኝ እውነት። እና ጸልዩልኝ፣ እግዚአብሔር እንዲያሳካልኝ ጸልዩልኝ። በእውነት በእውነት ለኢትዮጵያ ወጣቶች። ለዛ ነው እግዚአብሔር እንደዚህ ያልኩት። የዘረኝነት መንፈስ፣ የጎሰኝነት መንፈስ፣ የእኔነት መንፈስ፣ የጥላቻ መንፈስ ከኔ ላይ አስወግድ፣ እጠበኝ አልኩት። በደምህ እጠበኝ፣ አንጻኝ፣ ንጹህ አድርገኝ፣ ንጹህ አድርገኝ፣ እንደ ተወለደ ልጅ አድርገኝ። የተወለደ ልጅ ቋንቋ የለውም፣ ምንም ነገር የለውም። ገና ነው፣ እያደገ ሲመጣ ነው ቋንቋ አገሩ የት እንደሆነ የሚያውቀው። ልክ እንደ ተወለደ ልጅ አድርገኝ አልኩት። እግዚአብሔር እጠበኝ አልኩት፣ አንጻኝ። ህልሜ ይሄ ነው። መኖር የምፈልገው ይሄ ነው። ክብር ሲሉ፣ ለራሳቸው ቤት ለመስራት፣ የራሳቸውን ነገር ለመገንባት ሲሉ የሀገሬ ወጣት ደም እያፋሰሱ ያሉትን እንደዚህ እላለሁ እኔ። እግዚአብሔር እኔን ለምድሬ ለወጣቱ ተስፋ አድርጎ ይመልሰኛል ብዬ ከእግዚአብሔር ጋር እየተያያዝኩበት ነገር አለ። እግዚአብሔር ሆይ ለምድሬ ወጣቶች ተስፋ እንደሆን፣ ለምድሬ ወጣቶች በረከት እንደሆን፣ የምድሬ ወጣቶች ፊት ይዤ አብሬ እግዚአብሔርን የማመሰግንበት ነገር ከፊቴ አለ።